ነገሬ ነው። ጌታ ኢየሱስ ለእኔ አማላጄ ነው፣ ጌታዬ ነው፣ ጓደኛዬ ነው፣ ምስጢረኛዬ ነው።
ኧረ ስሚ ስሚ፣ ኧረ አዳምጪ please። ያብስራ። ያብስራ።
አቤት፣ እየሰማው ነው።
Okay፣ በቃ ይሄን ኢየሱስ ይሄ ጓደኛዬ
በዚህ አይነት እኮ ያሬዶ በዚህ አይነት የቤት አከራይም ነው ልትለን ነው እህታችን። እኔ ስሜት የሆነው መናገር አንዳንድ ጊዜ ግን የሚመጣውን ክፍተት አልተረዳችም።
ሁሉ ነገሬ ነው አልኩ አባቴ፣ ሁሉ ነገሬ ነው።
አምኖ ነው የሚጠመቀው ነው። ድኖ ማለት ቋንቋውን ለማንሻፈፍ ከሆነ አምኖ ነው የሚጠመቀው።
ምንም የተሻፈፈ ነገር የለም እኮ ምንም
ካመንክ ትድናለህ። አዎ፣ ካመንክ ትድናለህ። በቃ።
በቃ ጥሩ። ስለዚህ ድኖ ነው የሚጠመቀው።
ለምን አምኖ ነው የሚጠመቀው የሚለውን ቃል አትጠቀም?
ወይ ጉድ! ብቻ ስላለ አይድንም፣ መጠመቅ አለበት አልከኝ።
አሀ፣ ያመነ ሰው እኮ የጌታችን ኢየሱስ ክርስቶስ ትእዛዝ የመጠበቅ ግዴታ አለበት እኮ።
ነፃ ፍቃድ ስላለው በነፃ ፍቃዱ እኔ ማመን ነው ማመኔ በቂ ነው፣ መጠመቅ አልፈልግም ቢል ይድናል።
አመፀኛ ነው ሲጀመርም አልዳንም።
ስለዚህ ማመኑ ብቻ አያድነውም ማለት ነው።
አይ፣ ወደ እሱ ጋር አልደረስኩም። ሲጀመርም አላመንም እያልኩ እኮ ነው። ደግሞ
እኔ
ያመነ ሰው ደግሞ እኮ እየመለስኩልህ እኮ ነው።
እባክህ አሌክስ ወንድሜ የጠየቅኩህ ጥያቄ ይኸውልህ፣ የጥምቀት አሌክስ ጥያቄ please፣ በእናትህ አሌክስ ወንድሜ በባክ በጣም ጥሩ discussion ማድረግ እፈልጋለሁ።
ያመነ ሰው ደግሞ ይጠመቃል።
አሁን እምነትን እያወራን መተናል። አሁን ጥምቀት ጋር ደረስን። ጥምቀት ጥቅሙ ምንድን ነው የጠየቅኩህ እኔ። የጥምቀት ጥቅሞችን ዘርዝርልኝ። አንድ ሰው በመጠመቁ ምን ምን ያገኛል? እሱ ብቻ ላይ focus አድርገህ ዘርዝርልኝ።
አቤት።
ከየት ቤተ እምነት ነው የመጣው?
ከሙሉ ወንጌል።
የህፃናት ጥምቀት መጽሐፍ ቅዱስ ነው ብለህ ታምናለህ?
ርዕሱ የህፃናት ጥምቀት ነው ወይስ እርስ በእርሳችንን ልዩነታችንን ለማሳየት ነው?
Live የከፈተው ማን ነው አሌክስ?
እ?
Live የከፈተው ሰው ማን ይባላል?
አንተ ነህ። አንተ ቅድም ስለ እምነት ብቻ ምናምን ስትል
Live የከፈተው ሰው ማን? እኔ ስለ ማንነቱ ነው የጠየኩህ። Live የከፈተው ሰው ማን ይባላል?
ይሄማ የራስህ ቤት ነው።
አዎ። ስለዚህ የፈለኩትን ሀሳብ ማንሳት ይችላሉ። እሺ፣ አንተ አሁን lead ልታደርገኝ አትችልም። እኔ ስለፈለኩት ሀሳብ ማውራት እችላለሁ። ከተስማማ አንተም ቁጭ ብለህ ታወራለህ፣ ካልተስማማ ግን ታች ትወርዳለህ። አጭርና ግልጽ፣ ብዙ መመላለስ የለብንም። እሺ፣ በህፃናት ጥምቀት ታምናለህ ወይ? ከሙሉ ወንጌል ቤተ እምነት ነው የመጣው ወንድማችን አሌክስ። የህፃናት ጥምቀት መጽሐፍ ቅዱስ ነው?
መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል እንጂ ያላመነ ጨቅላ ሕፃን ይጠመቃል የሚል መጽሐፍ ቅዱስ የለም።
የጠየኩ ጥያቄ የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ወይ? የጠየኩ ጥያቄ የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ወይ? ወንድማችን አሌክስ።
ህፃን ተጠምቆ ህፃን ሳያምን ተጠምቆ ይድናል የሚል ከሆነ መጽሐፍ ቅዱሳዊ አይደል። ግን ስርዓቱን ብቻ ከሆነ ተጠመቀም አልተጠመቀም በውሃ ተነከረ አልተነከረ
አሌክስ የጠየኩ ጥያቄ አዳምጠኝ። የአንተ ቤተክርስቲያን በህፃናት ጥምቀት ታምናለች ወይ? የህፃናት ጥምቀት ታስተምራለች የአንተ ቤተክርስቲያን?
አሁን ያንተ አመለካከትና አሁን ልጅቷ ያቀረበችው አመለካከት ሀሳቧ ለየብቻ ነው።
ወንድም አሌክስ እኔ የጠየኩህን ብቻ መልስ። እኔ ስለጠየኩ ጥያቄ ብቻ መልስ። ከዚህ በኋላ ደግሜ አይደለም አመጥህም። እኔ በጣም ብዙ ከሰዎች ጋር መመላለስ ራሱ በጣም ስለሚያደክመኝ አስወርዳለሁ። አውቆ የተኛ ቢቀሰቅሱት አይሰማም ይባላል። የጠየኩ ጥያቄ ብቻ focus አድርገህ መልስ። ካልቻልክ በቃ ታች ውረድልን። የጠየኩ ጥያቄ አዳምጠኝ። ደግሜ የጠየኩ ጥያቄ አይደለም። እሺ፣ በስነ ስርዓት መልስ። የአንተ ቤተክርስቲያን ሙሉ ወንጌል ነው። የአንተ ሙሉ ወንጌል ቤተክርስቲያን የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ብላ ታስተምራለች ወይ?
የህፃናት ጥምቀት መጽሐፍ ቅዱሳዊ አይደለም።
በጣም ጥሩ። እሺ የአብስራ እህቴ፣ የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ወይስ አይደለም? ከመካነ ኢየሱስ ነው የመጣሽው አንቺ።
አዎ፣ እኔ መካነ ኢየሱስ ነው ተምሬ ያደግኩት።
አዎ፣ የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ወይስ አይደለም?
አስተምሮታቸው መካነ ኢየሱስና ሙሉ ወንጌል አስተምሮታቸው አንዳንድ ነገር ይለያያቸዋል፣ ግን እምነታችን አንድ ነው።
የአብስራ እኔ አሁን ልዩነት አለው ወይስ የለውም አይደለም ጥያቄ።
አጠማመቁ ይለያል።
ቆይ የጠየኩሽ ጥያቄ አብስራ፣ ቆይ አዳምጪኝ እሺ። የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ወይስ አይደለም?
መጽሐፍ ቅዱሳዊ ነው ተብለን ነው እኛ ያደግንበት ቤተክርስቲያን ላይ። እኔ ልንገርክ፣ አንድ ነገር ልንገርክ፣ አንድ ነገር ልንገርክ፣
እሺ አሌክስን ማስረጃ ጠይቀው። የህፃናት ጥምቀት ቆይ ለእኔ አትንገሪኝ፣ አዳምጪኝ።
አንድ ነገር ልንገርክ።
ለእኔ አትንገሪኝ፣ ቆይ አዳምጪኝ።
ሲጀመር አንተ ፍላጎት የአንተን ፍላጎት ብቻ አይደለም የሌሎቹንም ማዳመጥ አለብህ።
አብስራ ተረጋጊ፣ የአብስራ ተረጋጊ፣ ተረጋጊ። ማዳምጥሽ ተረጋግተሽ ስታዳምጪ ነው። እሺ አንድ ማስጠነቀቅሽ ነገር አሁን ላይ ያለሽው live ላይ ነው። ስለዚህ የሆነ ቦታ ላይ ስትነጫነጪ ሰዎች እንደሚያዳምጡሽ እነጫነጫለሁና ያዳምጡኛል ብለሽ እንዳታስቢ። በመጀመሪያ ከስሜቴነት ራቅ በይ። አንቺ ስለ ጮሽ ስሜቴ ስለሆንሽ ማንም አያዳምጥምሽም። እዚህ ጋር አሁንም እያወራሽ ከሆነ mic ሽ mute ነው። ስለዚህ ተረጋግተሽ አሁን ስላልንሽ ነገር ብቻ አውሪ። እሺ፣ እሺ። የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ወይንስ አይደለም? ስለ ወንድማችን አሌክስን ከሙሉ ወንጌል ሊመጣው አይ መጽሐፍ ቅዱሳዊ አይደለም ብሎ ነው። ቅድም ስትገቢ አሁን ይህን ሁሉ ነገር ያነሳው ምንድን ነው መሰለሽ? ቅድም ስትገቢ የሆነ ሀሳብ ላይ በኃይለኛው ስታፏጭበት ነበር። በቃ ፕሮቴስታንት ነኝ፣ ፕሮቴስታንት ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። ልዩነት አላችሁ። ፕሮቴስታንት የተባለ ሁሉ አንድ አይነት ትምህርት ያለው አይደለም። የተለያዩ አይነት ቤተ እምነቶች አሉ። ስለዚህ ቤተ እምነትሽን ንገሪኝ ብለንሽ በልመና ነው ቤተ እምነትሽን የነገርሽን እህታችን ያብሰራ ሰው። የህፃናት ጥምቀት አንቺ ስንጠይቅሽ መጽሐፍ ቅዱስ ነው ስንልሽ አዎ ነው ብለሽናል። አሁን mic ሽን ክፈችው፣ mic ሽን ክፈችው። እሺ አሌክስን ማስረጃ ጠይቂው። የህፃናት ጥምቀት መጽሐፍ ቅዱስ አይደለም ብሏል አይደል? ማስረጃ ጠይቂው። የትኛው መጽሐፍ ቅዱስ መሰረት አድርጎ ነው የህፃናት ጥምቀት መጽሐፍ ቅዱስ አይደለም ያለው? ማስረጃ ጠይቂው።
እኔ አሁን ከእሱ ጋር እኮ
አንተን ራስን ልጠይቀው እንጂ አንተን ራስን ልጠይቅ አንተ።
አንተ አትነጫነጭ፣ ዝም በል በቃ ችግር የለውም። ከዚህ በላይ አላስጨንቅሽም።
እኔ አሁን ከአሌክስ ጋር አይደለም ንግግር ነው።
ያብስራ ታዩ ታዩ አሌክስን ታዩ በቃ ታዩ። እኔ ከእሱ ጋር አትወያይም። ቆይ ታዩ።
አዎ የጠየከኝን ጥያቄ ያደግኩበትን ቤተክርስቲያንና የጠየከኝን ጥያቄ መልሼልሃለሁ።
ሌላው ያብስራ ተረጋጊ እንጂ ምን ሆነሽ ነው? አሁን ስለ ጮሽ እኮ የሚያዳምጥሽ አካል የለም እዚህ ጋር። ተፈቃቅረን ነው የምንደማመጠው። ከአሌክስ ጋር አውሪ፣ ከአሌክስ ጋር ተወያይ ያልነው ያነሳነው ሀሳብ ምንድን ነበረ መሰለሽ? ቅድም የሆነ ሀሳብ ላይ ጠጠር ብለሽ ስትናገሪ ስለነበረ ነው። ፕሮቴስታንቶች በአጠቃላይ እያስገባን ከየት ቤተ እምነት ናችሁ ምንላቸው በትምህርት ስለምትለያዩ ነው። እኛ ዛሬ የምናወራው ርዕሳችን ስለ salvation ነው። በመሰረቱ ከ salvation ውጭ የሆነ ሀሳብ አንስተን እንድንወያይም አይደለም ያነሳነው። ያብስራ ከየት ቤተ እምነት ነው ግን ስንልሽ በቃ እኔ ፕሮቴስታንት ነኝ፣ ፕሮቴስታንት ነኝ። እኔ ልክ አንድ ቤተ እምነት እንዳለ ፕሮቴስታንት የሚባል አንድ ቤተ እምነት እንዳለ፣ የወንጌል አማኞች የሚባል አንድ ቤተ እምነት እንዳለ አድርገሽ ስትመልሽልን ነበረ። So አሁን እኛ ደግሞ ልናሳይሽ የፈለግነው ምንድን ነው መሰለሽ? ያብስራ ግድ የለሽም ከራስሽ ጋር
ይቅርታ እንዳልናገር እየከለከልከኝ እኮ ነው አባቴ።
እኮ እኔ እኮ ስናገር አይደለም ከኔ እኩል እኮ አይደለም መውራት ያለብሽ። ያብስራዬ ማነው ያብስራ ያብስራዬ እንዳትል ተብያለሁ። እሺ ስለዚህ ያብስራ
እኮ አይ አንተ አስተሳሰብ ሌላ ነው። አስተሳሰብ ሌላ ስለሆነ ምንድነው እኛ ልትለያይ የሆነ በቃ የሆነ ነገር መሀላችን እንትን ልትል ነው የፈለግከው።
እኔ ልለያይ አይደለም። ያብስራ ተረጋጊ እህቴ።
አስተሳሰብ ሌላ ነው። የጠየቅከውን ጥያቄ በስነ
እኔ አንቺንና ቆይ መካነ ኢየሱስንና ሙሉ ወንጌልን እኔ እኮ አይደሉም የለያዩት። እኔ ፈለገ አትናቴዎስ አይደለሁም። መካነ ኢየሱሶች የህፃናት ጥምቀት ያድናል አሜን በሉ ብዬ አሜን ያስባልኩት፣ ሙሉ ወንጌሎች የህፃናት ጥምቀት አያድንም በሉ አሜን በሉ ብዬ አሜን ያስባልኩት። ይሄ የራሳችሁ የመከፋፈል ችግር እንጂ የኔ ችግር አይደለም። ዞሮ ዞሮ ፕሮቴስታንቶች አንድ አይደላችሁም። ሰፊ የሆነ የትምህርት ልዩነት አላችሁ። አስፈላጊ ከሆነ እናንተን ሳልጠይቅ ሌሎችን ማንሳት ይቻላል። ስለዚህ ልክ ስትመጡ ቤተ እምነታችሁ ስትጠየቁ ልክ አንድ ቤተ እምነት እንዳለ act አታድርጉ ነው። እሺ ወደ ዕለቱ ርዕሳችን እንግባ። ስለ salvation ነው የምናወራው። ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት ፍጹም ስህተት እንደሆነ ለማሳየት ነው ትልቁ የኛ ዓላማ። ስለዚህ እህታችን ያብስራ ስለ salvation እንወያያለን። በፈቃደኝነት ነው የገባሽው። ስለዚህ በፍቅር የምናነሳቸውን ጥያቄዎች በመጽሐፍ ቅዱስ ማስረጃ ትመልሽልናለሽ፣ እንወያያለን። ለያሬዶ እድል ልስጥ። ያሬዶ እንኳን ደህና መጣ።
ዲያቆን እንዴት ነው? ሰላም ደርሶ ይሁን። እንኳን ሰላም አገናኘን።
አሎ ያሬዶ።
ሁላችሁንም እዚህ ያላችሁ እህትና ወንድሞቻችን ሰላም ብያለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን።
ያሬዶ ስለ salvation ነው የምናወራው። እንግዲህ ያሉ እዚህ ውስጥ ፕሮቴስታንት ወንድሞቻችን ተረኛዋ ያብስራ ነች። ከዛ በኋላ አሌክስ ነው። ከዛ በኋላ ተናገር የሚል account አለ። ለእነሱ እድል እንሰጣለን እና ሰዎች በማመን ብቻ ይሄ እምነት ብቻ የሚለው ትምህርት ነው ዛሬ የምንዳሰሰው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለውን ትምህርት መጽሐፍ ቅዱሳዊ እንደሆነና እንዳልሆነ ነው ከእህት ወንድሞቻችን ጋር የምንወያየው። ያሬዶ ከያብስራ ጋር ቀጥል። ከመካነ ኢየሱስ ነው የመጣው።
እሺ Okay፣ እየሰማሁ ነበር ለነገሩ። እሺ እንግዲህ እግዚአብሔር ይርዳን። ሰላም ብያለሁ ያብስራ።
እናንተ ይሁን።
እግዚአብሔር ይመስገን አለን።
እኔ ያው የኦርቶዶክስ እምነት ተከታይ ነኝ። ሰው ነገረ ድነት ትምህርታችን በደንብ ግልጽ ነው። አንቺ ደግሞ እንደ መካነ ኢየሱስ አንድ ሰው የሚድነው ወይም የዘላለም ሕይወትን የሚያደርገው ከእርሱ የሚጠበቀው ነገር ምን ሲያደርግ ነው ብለሽ ነው የምታምኚው እንደ ቤተክርስቲያንሽ?
እሺ፣ አመሰግናለሁ። መጀመሪያ ማመን አለብን። ጌታ ኢየሱስን እንደ ግል አዳኝ አድርገን ከተቀበልን የዘላለምን ሕይወት እናገኛለን።
በቃ የግል አዳኝ የሚል ነገር ከየት ነው የመጣሽው? የግል አዳኝ ብሎ የሰበከ ሰባኪ አለ፣ ሐዋርያ አለ?
ማለት የግል አዳኝ ማለት እኮ የግል የራሴ ብቻ አድርጌ ካመንኩት የዘላለምን ሕይወት ወርሳለሁ። ሌላው እንዳለ ሆኖ ሳለ ማለት ነው። ግን ዋናውና ተጨባጩ
የግል አዳኝ አዳኙ የግል አይደለማ። አዳኙ የዓለም ነው። ስለ አዳኙ ስታወሪ ሳትጮሂ
እኮ እኔ ለራሴ ነው ያልኩ አባቴ፣ ለራሴ። አንተ ለራስህ ካላመንክ እኮ የዘላለም ሕይወትን አታገኝም።
ሳትጮሂ እህት ዓለም ሳትጮሂ፣ እኔ ስለ እኔ አይደለም የጠየኩት፣ ስለ አንቺ ሳይሆን
አዎ። እየጮህኩ አይደለም፣ እንዲህ ነው ማወራው። ይቅርታ ከተረዳኝ ተረዳኝ። ማወራው እንዲህ ነው።
አዎ፣ አስተካኪው። እንዲህ ቢሆንም ሰው ስለሆንሽ ታስተካኪዋለሽ። ጩኸቱ ብዙም ስለማይወጣም ችግር የለውም።
እሺ እሺ፣ ይቅርታ ይቅርታ።
አሁን ርዕስ ልታሰውጪን ነው። እንደ ግል አዳኝ የምትይው ስለማን ነው? ስለ አዳኙ አይደል የምታወሪው?
ስለ ኢየሱስ ክርስቶስ ነው።
በጣም ጥሩ። አዳኙ የግል ሳይሆን የዓለም አዳኝ ነው አይደል? የዓለም ቤዛ ነው።
የዓለም አዳኝ ነው እሱ።
አዎ።
ልንገርህ አንድ ነገር፣ አንተ የግል ለዓለም ነው የመጣው አይደል? ጌታ ኢየሱስ ሲመጣ ለሁላችንም ነው የመጣው፣ ለኃጢአተኞች ነው አይደል የመጣው ወደዚህ ምድር ሲመጣ።
ስለ እኔ አይደለም እህቴ፣ ስለ አዳኙ ስናወራ ስለ ዳኙ አይደለም የምናወራው። አዳኙ ምን አረገ ስንል ግለሰብ አይደለም ያዳነው። አዳኙ ለሁሉም ነው የሞተው፣ የሁሉም መድኃኒት ነው። አንዱ ስለ ሁሉም።
እኮ የሁሉም ነው፣ የሁሉም ነው። እንግባባ እንዴ እያወራን እየተደማመጥን።
ስለ አዳኙ አውሪኝ፣ ስለ ዳነው ሳይሆን ስለ አዳኙ አውሪኝ።
ስለ አዳኙማ ነገርኩ እኮ፣ ጌታ ኢየሱስ ነው አዳኙ።
ማን እኔ እኮ
ያዳነኝም ካላመንክ አንተ አሁን ለምሳሌ የመጣልን ለዓለም ሁሉ ነው የመጣው፣ ለኃጢአተኞች ነው የመጣው። መጣ። አንተ ግን ካላመንከው ምንም ትርጉም እኔ አምኜ ከተቀበልኩት ለእኔ ነው፣ የግል አዳኝ ሆኖልኛል ብዬ ካመንኩት ሆኖልኛል ለእኔ።
ስለ አንቺ አይደለም የማወራው። እኔ የምናወራው ስለ አዳኙ ስናወራ የግል አዳኝ የለም። ለሆነ group ብቻ አይደለም ጌታ የሞተው፣ ለሆነ ለተመረጠው ብቻ አይደለም።
ለሁሉም ነው የመጣው፣ ለዓለም ለዓለም ነው የመጣው።
እያዳመጥሽ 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 እኔ እንዳዳመጥሽ አዳምጪኝ። ስለ አዳኙ ስናወራ ለግል ወይም ለሆነ group ወይ ለሆነ ለተመረጠ እንደ ካልቪኒስቶች የሆነ አስቀድሞ የተወሰኑ የተመረጡ ብለን አናምንም። ለሆነ group አይደለም ጌታ የሞተው። ጌታ የሞተው መድኃኒትነቱ ለሁሉም ነው፣ ለሁሉም። ስለ አዳኙ ሲወራ የግል አዳኝ የሚባል የለም። የዓለም አዳኝ ነው ያለው። እኔ የማውቀው ክርስቶስ።
አባት እሺ ጨረስክ?
ኧረ አዳምጪኝ።
ላውራ እኔ አንዴ።
ልጨርስና ታወሪያለሽ። ስለ አዳኙ ስናወራ አዳኙ የዓለም መድኃኒት ነው፣ የዓለም ጌታ ነው፣ መድኃኔ ዓለም ነው።
እሺ።
ሁሌም ስለ አዳኙ ስናወራ አዳኙ ለግለሰብ ሞተ አንልም። አዳኙ ለሆነ group ለተመረጡ ለተወሰኑ group ኦች ሞተ አንልም። አንዱ ስለ ሁሉ ሞተ ነው የሚለው፣ ስለ ሁሉ ነው የሞተው። ስለዚህ አዳኙ የሁሉም ነው። ግን ማን ነው የሚድነው ካልሽኝ ግን ማን ነው የሚድነው ካልን አዎ አምነው የተቀበሉ ይድናሉ። አዎ ማን ነው የሚድነው ከተባለ ይህን ቤዛነት ገንዘብ ያደረጉ ይድናሉ። አዳኙ ግን የሁሉም አዳኝ ነው። ጌታ ዕለት ዕለት ይሞታል እንዴ?
አንዴ ሞቶልናል።
አንዴ ሞቶልናል። አንዴ ሞቶልናል ማለት ነው ይህ ቤዛነት ለሁሉ የተሰጠ ነው ማለት ነው አይደል?
እውነት ነው።
ስለዚህ ስለ አዳኙ ስናወራ እንዴት ነው የሚድነው መዳን ያለበት ሳይሆን አዳኙ እንዴት ነው ያዳነን ሲባል ሁላችንም ቤዛ ሆኖ በመስቀል ላይ ግሪካዊ የለ፣ አይሁዳዊ የለ፣ ቀራጭ የለ፣ ሁሉ በክርስቶስ አንድ ሆኖ አይደለም የሚለው። ስለዚህ ስለ አዳኙ ስናወራ አዳኙ የግል ሳይሆን መድኃኔ ዓለም ነው፣ የዓለም መድኃኒት ነው አይደል?
እሺ አሁን ጨረስክ? ላውራ?
ጨርሻለሁ።
እሺ ለእኔ ለዓለም እንደመጣ እናውቃለን፣ አውቃለሁ። አምኜ ነው እዚህ የመጣሁት። ጌታ ኢየሱስ ሲሰቀል ወደ ምድር ሲመጣ ለዓለም ሕዝብ ለኃጢአተኛው ሲል ነው የመጣው። ይህንን በደንብ አድርገን እናስተምራለን፣ እናውቃለን። ግን የሰው ልጅ አምኖና ካልተቀበለ፣ ሞተልኝ ብሎ ካላመነ ተሰቀለልኝ፣ ለእኔ ብሎ ነው የተዋረደው፣ ለእኔ ብሎ ነው የመጣው ብሎ ካላመነ ከንቱ ነው። ስለዚህ እኔ የግል አዳኜ ለእኔ የግል አዳኜ ነው ብዬ አምኛለሁ፣ ተቀብያለሁ ብዬ ነው ያልኩ። አሁንም ቢሆን የግል አዳኜ ነው ጌታ ኢየሱስ።
እሺ የመጨረሻ እሱ መብትሽ ነው። አንቺ እንደፈለሽ ማለት ትችላለሽ።
አዎ ለኛ የግል አዳኝ አንተ እኮ ካላመንክ ካላመንክ የግል ነው ጌታ ኢየሱስ።
አንቺ እያዳመጥሽ ቆይ እህት አለ
አንተ እንደ ግል እንደ ጓደኛ አድርግ የግሌ ነው ብለህ ካላመንከው
ትምህርት ነው የምናወራው። ያብስራ ያብስራ። እኔ ክርስቶስ ጓደኛ አይደለም።
እየሰማሁ ነው።
እኔ ክርስቶስ ጓደኛ የሆነ አቅም ጓደኛ አይደለም። አምላኬ ነው፣ አባቴ ነው፣ ጓደኛ አይደለም።
ጌታ ኢየሱስ ለእኛ ሁሉ ነገራችን ነው።
አንቺ ጓደኛሽ ከሆነ እኔ ይሄን ጓደኛ የምትሆን ኢየሱስ አላውቀውም።
ሁሉ ነገሬ ነው።
ለማንኛውም እኔ እሱ መብትሽ ነው።
ሁሉ ነገሬ ሁሉ ነገሬ ነው። ጌታ ኢየሱስ ለእኔ አማላጄ ነው፣ ጌታዬ ነው፣ ጓደኛዬ ነው፣ ምስጢረኛዬ ነው።
ኧረ ስሚኝ ስሚኝ፣ ቆይ ኧረ አዳምጪ please። ያብስራ ያብስራ።
አቤት እየሰማው ነው።
Okay በቃ ይሄን ኢየሱስ ይሄ ጓደኛ
በዚህ አይነት እኮ ያሬዶ በዚህ አይነት የቤት አከራይም ነው ልትለን ነው እህታችን። እኔ ስሜት የሆነው መናገር አንዳንድ ጊዜ ግን የሚመጣውን ክፍተት አልተረዳችም።
ሁሉ ነገሬ ነው አልኩ አባቴ፣ ሁሉ ነገሬ ነው። ሁሉ
ባልሽ ነው
የቤት
ነገሬ ነው።
ክርስቶስ።
አከራይሽ ነው።
ያብስራ
አሁን ቤት አከራይ ነው ጌታ ኢየሱስን እንደ ተራ
ቆይ አንዴ ዲያቆን
አይ ቅዱስ
እንደ እንትን ማውራት እኮ አልችልም እኮ።
ያብስራ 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 ክርስቶስ ባልሽ ነው።
አቤት ጌታ ኢየሱስ ሁሉ ነገሬ ነው፣ ሚስጥረኛዬ ነው አልኩ እኮ።
ባልሽ ነው ወይ ነው ያልኩት እኔ ባልሽ ነው ወይ?
ባሌ ነው እንትንሽ ነው። ወደ ፌዝ አሁን ፌዝ ውስጥ እኮ እየገባችሁ ነው።
ባልሽ ነው ክርስቶስ።
ሁሉ ነገሬ ነው፣ ባሌ ነው አላልኩም።
ሁሉ ነገር ማለት ባልን ይጨምራል።
ሁሉ ነገሬ ነው፣ ሚስጥረኛዬ ነው፣ ጓደኛዬ ነው፣ ገበናዬን ሸፋኝ ነው። አሁን እኮ ወደ ሌላ ነገር እየገባችሁ ነው እንዳለ
በቃ ጥሩ። ይሄ የምትሆን ክርስቶስ ለአንቺ ያዡ፣ እኔ ስለማላውቀው ብዬ ነው። እኔ የማውቀው ክርስቶስ የድንግል ማርያም ልጅ ለእኔ አንዴ ስሚኝ ያብስራ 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 ይኸውልሽ please ስድቡ ይቅርና እኔ ያልኩትን መሰለሽ ያልኩት ይሄ ክርስቶስ የአንቺ ክርስቶስ ነው፣ በቃ ለአንቺ ያዡ አልኩኝ።
ካልገባ አታውቀውም፣ አይገባችሁም። ከገባክ እኮ ነው የሚገባ። ስድብ አይደለም። ይሄ ለአንተ አሁን ነገሮችን ወደ ሌላ ነገር እያዞርክ ስለሆነ
እኔ የራሴን እምነት እያዳመጥሽ ያብስራ ያብስራ please አንቺንም እስካሁን ድረስ እኔ የምትይው ነገር አክብሬ ይሄ አንቺ ክርስቶስ ነው ይሁን አልኩኝ እኮ። እኔ ግን መብቴ ነው አላውቀውም ያንቺን ክርስቶስ ማለት። ለእኔ ክርስቶስ ማን ነው ብትይኝ ቤዛዬ ነው፣ አምላኬ ነው፣ ፈጣሬ ነው፣ አባቴ ነው፣ የምለምነው ነው፣ የምሰግድለት ነው፣ ሁሉ የሚገዛለትና የእግዚአብሔር ልጅ ነው። ለእኔ የእግዚአብሔር ልጅ።
ለእኔም እንደዛው ለእኔም እንደዛው ነው።
አንዴ አዳምጪኝ please፣ አንዴ አዳምጪኝ።
አማላጄ ነው፣ ጌታዬ ነው፣ ሁሉ ነገሬ ነው።
ያብስራ ማውራት አትችይም፣ discussion አትችይም።
እኔ ባሌ ነው እንትኔ ነው አላልኩም። ምን ሆነክ ነው? በኢየሱስ ስም
እሺ በቃ ከሌላ ሰው ጋር ላውራ። አታቂም መሰለኝ discussion እንዴት እንደሚደረግ እና ስሜታዊነትሽን ታዩና ወደ ጎን አስቀምጪውና በእውቀት ለማውራት ሞክሪ፣ በትምህርት please። ከአንድ ከሌላ ሰው ጋር ወይ ላውራ። ሌላ ፕሮቴስታንት አለ?
አለሁ።
አሌክስ እሺ፣ ሰላም ብያለሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ሙሉ ወንጌል ነኝ ብያለሁ ቅድም።
ሙሉ ወንጌል ነህ። መልካም። እሺ፣ ኢየሱስ ክርስቶስ አንድ ሰው የዘላለም ሕይወትን እንዲያገኝ ከሰው ምን ይጠበቃል? ምን ማድረግ አለበት? ሙሉ የዘላለም ሕይወትን እንዲያገኝ የእግዚአብሔር መንግስት እንዲወርስ የዘላለም ሕይወት እንዲያገኝ አንድ ሰው ምንድን ነው ማድረግ ያለበት? ከእሱ ምን ይጠበቃል?
በክርስቶስ ኢየሱስ ማመን፣ በሞቱና በትንሣኤው ማመን።
ጨረስክ?
በቃ በክርስቶስ ኢየሱስ ካመንክ የዘላለም ሕይወት አለው። በልጁ የሚያምን የዘላለም ሕይወት አለው ይላል እኮ ቃሉ።
በቃ
በቃ ሌላ ስራ ምናምን ምናምን ለጽድቅ ከዳንም በኋላ የምንሰራው ስራዎች አሉ፣ የጽድቅ ስራዎች አሉ።
Okay፣
ግን ለመጽደቅ ብለን የምንሰራው ስራ መጽሐፍ ቅዱስ ላይ የለም።
በጣም ጥሩ። እሺ ጥምቀት የሰው ስራ ነው?
ጥምቀት
የሰው ስራ ነው?
ያመነ ሰው እኮ ነው የሚጠመቀው። መጀመሪያ ማመን አለበት። አሁን በክርስቶስ ሳታመን አሁን አንድ ሙስሊም አጠምቃለሁ ብትል
ጠየቅኩም አሌክስ ወንድሜ ወንድሜ please ወንድሜ አረ ወንድሜ አዳምጥ please። እንዴ ምን አልከኝ መሰለህ አሌክስ?
ሲጀመር መዝሙረ ያሬድ እኔ ከልደት ጋር ነበር የሚያወር። በቀደም ገብቼ ይኸውልህ፣ አንተ ጥያቄ ሲከብድብህ ሲከብድብህ ወዲያውኑ ለማውጣት ነው እንትን የምትለው።
አረ አሌክስ ውይ ምን ሆናቸዋል? አሌክስ አሌክስ
እ
አረ እባክህ እስቲ ቆይ እናውራ። እኔ ጥያቄ ከበደም አላልኩም። ለምንድን ነው ብሶት የምታወራው?
አይ በቀደም የሆነ ጥያቄዎችን ሲያመጣ በቃ ወዲያውኑ አይ ምናምን ብለህ አስወጣኝ።
ትምህርት ላይ አውራ፣ ትምህርት ላይ አውራ። አገኘኸኝ፣ አሁን ድጋሚ አግኝተኛል።
እሺ
ትምህርት ላይ እናውራ። እኔ እናንተ ብሶቱን ተወው በቃ ብሶት ምንም አይሰራልንም። Okay ምን አልክ ቅድም? አንድ ሰው በማመኑ ብቻ ይድናል አልከኝ። Okay ሌላው የሰው ስራ ነው አልከኝ። Okay ብዬ ጠየቅኩ። ጥምቀት የሰው ስራ ነው?
ታይ እንቁላል የለም።
ኧረ ዲያቆን ፈለገ mute አድርጉ።
ሌላው አያይዤ ነገርኩህ እኮ።
ዲያቆን አንድ mute አድርጉ።
ያመነ የተጠመቀ ይድናል ይላል አይደል?
አንድ ቆይ አሌክስ፣ አሌክስ አንድ ቆይ፣ ዲያቆን ፈለገ mute አድርጉ።
በቃ እንቁላል እንቁላል።
ኧረ ዲያቆን ፈለገ mute አድርጉ ተው።
ቅዱስ ሚካኤል ማይኩ ክፍት። ይቅርታ ያሬዶ፣ በጣም ይቅርታ።
እሺ ችግር የለውም።
ይቅርታ በጣም።
እሺ አሌክሴ ይኸውልህ ወንድም አለ ምን አልከኝ?
አቤት።
ሰው በማመኑ ብቻ ይድናል አልከኝ አይደል? ከዛ ሌላው የሰው ስራ ነው፣ የሰው ስራ ደግሞ አያድንም አልከኝ። እሺ ብዬ
የሰው ስራ ነው አይደለም? የሰው ስራ ነው አላልኩም። አሁን ጥምቀትን ለመነጠል ከሆነ አንድ ሰው ሳያምን ከተጠመቀ አይድንም። መጀመሪያ ማመን አለበት። ቅድም ለምሳሌ ነገርኩ።
እኔ አሌክስ
አንድም ሙስሊም ክርስቶስን ሳያምን አጠምቃለሁ ብትል
አሌክስ ይኸውልህ አሌክስ please ምን ለምንድን ነው የማታዳምጠው ወንድሜ?
አይድንም። ስለተጠመቀ አይድንም፣ አላመነምና። አቤት።
መጀመሪያ መግቢያ ላይ ምን አልኩ መሰለ? አንድ ሰው የዘላለም ሕይወት እንዲያገኝ ምን ያደርግ ስልህ ማመን ብቻ ብለህ የዘጋኸው እኮ አንተ ነህ። ለምሳሌ እምነት አለ ጥምቀት አለ ብትልህ ያልጠይቅህም ነበር። ቅድም መግቢያ ላይ ግን የጠየቅኩ አንድ ሰው የዘላለም ሕይወት እንዲያገኝ ምን ማድረግ አለበት ስልህ በክርስቶስ ማመኑ ብቻ የዘላለም ሕይወት ተሰጥቷል አልከኝ። ስለዚህ ጠየቅኩ፣ ምን አልኩ? ጥምቀት የሰው ስራ ነው ወይ? ጥምቀት የሰው ስራ ነው?
የሰው ስራ ሳይሆን የእግዚአብሔር ትእዛዝ ነው። ያመነ ሰው የሚጠመቅበት ማለት ነው። ያመነ ሰው የሚያደርገው የሚፈጽመው ሂደት ነው እንጂ ጥምቀት ያድናል ብለን አይደለም የምንጠመቀው።
እኔ ገና ነኝ እሱ ጋር አልደረስኩም።
ስላመንን ነው የምንጠመቀው እ?
አሌክስ ኧረ በእናትህ እኔ አልደረስኩም እሱ ጋር።
አቤት።
ጥምቀት ያድናል አያድንም እኔ አልወጣኝም እስካሁን። ገና እኮ ገና discussion ኑ መጀመራችን ነው። Already ውስጥ ያለውን ነገር ነው vent እያደረክ ያለኸው። አሁን በደንብ ስማኝ እሺ። ጥምቀት የሰው ስራ አይደለም። መልካም፣ የእግዚአብሔር ስጦታ ነው አልክ፣ ትእዛዝ ነው አልከኝ። ይሁን እሺ። የጌታ ስጋና ደም የሰው ስራ ነው?
የጌታና እሱ እኮ ክርስቶስን ስታምነው እኮ ነው ወደዛ ሂደት ሁሉ የምትገባው። በክርስቶስ ስታምን ብቻ ነው።
ኧረ እባክህ አሌክስ
በክርስቶስ ካመንክ
አሌክስ እኔ የጠየቅኩ ጥያቄ
ለምንድን ነው የምታስቆመኝ? ጠየቀኝ፣ ላብራራ። እሺ በቃ ጠየቀኝ አይደል?
እኔ አብራራም አላልኩም እኮ። የጠየቅኩ ጥያቄ የሰው ስራ ነው ወይስ አይደለም?
እሺ።
አይደለም ወይ ነው የምትለኝ ወንድሜ። ጥምቀት የሰው ስራ አይደለም፣ ተስማማን። የጌታ ስጋና ደም የሰው ስራ ነው?
የጌታ ትእዛዝ ነው። ያመነ ሰው የሚያደርግ ያመነ ሰው የሚፈጽመው ትእዛዝ ነው።
የሰው ስራ አይደለም። የሰው ስራ አይደለም አይደል?
የኢየሱስ ትእዛዝ ነው አልኩህ እኮ።
እንደዚህ ባለትዳር ነህ አሌክስ?
ምን ነው የ privacy የግልን ነገር አትጠይቅ። በሀሳቡ ብቻ ነው።
እሺ ለነገሩ የሚስትን ድምፅ ሰማው። እግዚአብሔር ትዳርን ይባርክ።
ብቻ አይደለም የምኖረው። ምን ሆነ ነው ያሬዱ ትልቅ ሰው አይደለም እናንተ።
አሌክስ እግዚአብሔር ትዳርን ይባርክልህ ነው ያልኩት። ኧረ አዳምጥ። ለምንድን ነው ያነሳሁት መሰለህ?
አሜን።
Discussion ከሰዎች ጋር መነጋገር መዳመጥን የመሰለ ትልቅ ነገር የለም። ትዳር ደግሞ ትልቁ ለ discussion፣ እኔ አሁን ባለትዳር ነኝ። Discussion ን የምማረው ከባለቤቴ ነው። ገባ? መደማመጥን፣ ሀሳቧን መስማትን፣ መረዳትን የማዳምጠው የምማረው ከባለቤቴ ነው። ስለዚህ ባለቤት ካለችህ ማዳመጥን ሀሳቧን መስማትን ትለማመደዋለህ ብዬ ነው የተናገርኩት እንጂ እኔ ሌላ አላልኩም። እግዚአብሔር ግን ትዳርን ይባርክልህ። ለማንኛውም ልመለስ።
አሜን።
እሺ፣ አንድ ሰው ድኖ ነው የሚጠመቀው?
አምኖ ነው የሚድነው።
ኧረ ተው አዳምጠኝ አሌክስ ተው
ድኖ ምን ማለት ነው? ድኖ አምኖ ከዳነ በኋላ ይጠመቃል። አምኖ ይጠመቃል።
እኮ። ስለዚህ ድኖ ነው የሚጠመቀው ማለት ነው። አንተ አስተምሮ
አምኖ ነው የሚጠመቀው ነው። ድኖ ማለት ቋንቋውን ለማንሻፈፍ ከሆነ አምኖ ነው የሚጠመቀው።
ምንም የተሻፈተ ነገር የለም እኮ ምንም
ካመንክ ትድናለህ። አዎ፣ ካመንክ ትድናለህ። በቃ።
በቃ ጥሩ። ስለዚህ ድኖ ነው የሚጠመቀው።
ለምን አምኖ ነው የሚጠመቀው የሚለውን ቃል አትጠቀም?
ወይ ጉድ! እሺ አንድ ሰው ከመጠመቁ በፊት በእምነት ብቻ ይድናል?
በደንብ።
ስለዚህ ሲጠመቅ already ድኖ ነው የሚጠመቀው።
ሲያምን፣ በክርስቶስ ሲያምን፣ በክርስቶስ ያመነ በቃ already ድኗል።
እኔ ግን
ሞቱንና ትንሣኤውን ለመተባበር በክርስቶስ ሞት፣ ይኸውልህ አንዴ ስመኝ፣ በክርስቶስ ሞትና ትንሣኤ ለመተባበር፣ ለመካፈል፣ ህብረት ለማድረግ ይጠመቃል እንጂ በጥምቀት ውስጥ አይደለም ምድነው ጥምቀቱ።
አሌክስ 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 አሌክስ። አሌክስ በቃ mute አርግሽ። እሺ አንዴ mute አርግልኝ ወንድሜ፣ እዚሁ ሁን፣ ግድ የለም። እሺ ተናገር እውነቱን ነው የሚለው። ተናገር እውነቱን። ተናገር እውነቱን አለ።
አቤት አቤት፣ ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን ሰላም።
ሁሉ ሰላም።
ተመስገን። ከየት ቤተ እምነት ነህ?
አለ።
ከየት ቤተ እምነት ነህ?
እኔ ከሙሉ ወንጌል።
ሙሉ ወንጌል ነህ። እሺ አንድ ሰው ጥሩ፣ አንድ ሰው የዘላለም ሕይወትን እንዳገኝ ምን ላድርግ ቢልህ ምን አድርግ ነው የምትለው?
ሙሉ ወንጌል። እ?
የዘላለም ሕይወትን እንዳገኝ ምን ላድርግ?
የዘላለም ሕይወት እንዲያገኝ በጌታ በኢየሱስ ክርስቶስ እመን ትድናለህ ነው በቃ።
በቃ።
እመን ትድናለህ። የኛ እኮ አይደለም፣ የፕሮቴስታንት ወይም ደግሞ የሙሉ ወንጌል አስተምሮ አይደለም፣ መጽሐፍ ቅዱሳዊ።
እኔ እኮ እሱንም አላልኩም ወንድሜ፣ ምን ትለዋለህ ነው ያልኩት። በቃ ይሄን እለዋለሁ በለኝ። ምን ትለዋለህ?
በጌታ በኢየሱስ ክርስቶስ እመን ነው።
በቃ አለቀ።
እሺ ያመነ የተጠመቀ ይድናል እለዋለሁ። እሺ።
እኔ የምለው አንድ ነገር ለምን አትመርጥም? አንድ ነገር መርጠህ ትምህርቴ ይሄ ነው ለምን አትልም?
እንዴ እመን እኮ በእምነት የሚገኝ ነው ጽድቅ አልኩ እኮ። ይኸው እመን ትድናለህ ነው የምለው አልኩት በኢየሱስ ክርስቶስ።
ስለዚህ በማመኑ
ልጁ ያለው ሕይወት አለው ስለሚል ይሄንን እለዋለሁ። ይሄ መጽሐፍ ቅዱሳዊ ነው።
ጥሩ። ስለዚህ በማመኑ ብቻ ይድናል።
አዎን ይድናል።
በማመኑ ብቻ የዘላለም ሕይወትን ያገኛል።
አዎ።
እሺ ሳይጠመቅ የዘላለም ሕይወትን ያገኛል? ስላመነ ብቻ ሳይጠመቅ የዘላለም ሕይወትን ያገኛል?
አሁን እኮ አንተ ነጣጠልከው እንጂ የእኛ አስተምሮ አይደለም።
ኧረ እባክህ ወንድም አለም አስተምሮ ጥምቀት ከሆነ ይኸውልህ ተናገር እውነቱን።
አንተ ነጣጥለህ ታየዋለህ።
አስተምሮ ጥምቀትን የሚጨምር ከሆነ ጥምቀትንም ጨምረህ አውራ።
አስተምሯችን አንድ ሰው ሲያምን
እኔ እኮ ግራ የምታጋቡኝ ነገር እኮ ነው። ትምህርት ምንድን ነው እያልኩ በእምነት ብቻ ትለኛለህ። እሺ ጥምቀት ስልህ አስተምሯችን እኮ አይነጣጥለውም ትለኛለህ።
እንዴ
ስለዚህ አንድ አቋም ይዘህ አውራኝ። ድጋሚ ልጠይቅህ፣ አንድ ሰው የዘላለም ሕይወት ላግኝ እንዳገኝ ምን ላድርግ ቢልህ ምን አድርግ ነው የምትለው?
አሁን እኮ ያምናል፣ ይጠመቃል። በቃ ያ አምኖ ስርዓት ይፈጽማል። በቃ የጥምቀትን ስርዓት ይፈጽማል።
ያምናል፣ ይጠመቃል። ስለዚህ እምነት ብቻ የሚለው ቀረ ማለት ነው።
አዎ።
አዎ።
የሚጠመቀው ለመዳን ሳይሆን ስለዳነ ማረጋገጫ ነው የሚጠመቀው።
Okay። ስለዚህ አሁን መጣህልኝ። ስለዚህ
መዳኑን ፍጹም ሊያ
አንድ ሰው ከመጠመቁ በፊት ድኖ ነው የሚጠመቀው ማለት ነው። ሲጠመቅ ድኖ ነው already የሚጠመቀው።
ጳውሎስ ምንድን ነው ያለው? እ?
ድኖ ነው የሚጠመቀው።
እሺ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እተባበራለሁ ብሎ እኮ ነው ጳውሎስ ያስቀመጠው። ምን ነው ወንድሜ፣ አዲስ ነገር እኮ አይደለም።
እኔ የምልህን እያዳመጥከኝ ነው።
ትብብርን ለማሳየት ነው እ?
ከመጠመቁ ፊት ድኗል ያ ሰው ከመጠመቁ ፊት ድኗል።
እያዳመጥኩ ነው፣ እያዳመጥኩ ነው። እሺ መጽሐፍ ቅዱሳዊ አይደለም እያልከኝ ነው? በእምነት አይገኝም እያልክ ነው? ጽድቅ አስረዳኝ። እሺ እኔ በእምነት ይገኛል ነው የምለው። እሺ።
እሺ በጣም ነው ግን በጣም ከባድ ነው። እስቲ mute አድርገው እንደሚ ድምፅ አለ የሚረብሽ፣ ያለበት ቦታ ድምፅ አለ የሚረብሽ። Okay እሺ፣ ቃዶሽን ልሞክርና ከዛ ወደ አብስራ እሞክራለሁ እመለሳለሁ። ወንድሜ mute አድርገው።
ስራ ላይ ስለሆንኩ ስራ ላይ ስለሆንኩ ነው።
ችግር የለውም ስራ ችግር የለውም። እሺ አልኩኝ እኮ።
እሺ እሺ።
እሺ ቃዶሽ።
እንዴት ናችሁ? ሰላም ብያችኋለሁ።
አለ እግዚአብሔር ይመስገን ሰላም ነው።
ጌታ ይባርካለን ይመስገን።
ከየት ነው ቤተ እምነትህ?
እኔ ከሙሉ ወንጌል።
ሙሉ ወንጌል። ያው ሌሎቹ ስለማያውቁ ብዬ ነው፣ እኔ ስለማውቅ ችግር የለውም። እሺ አንድ ሰው የዘላለም ሕይወት እንዳገኝ ምን ላድርግ ቢልህ ምን አድርግ ነው የምትለው?
በጌታ በኢየሱስ ክርስቶስ ማመን አለበት።
በቃ።
መጽሐፍ ቅዱስ አዎ እንደዛ ነው የሚያስተምረው።
ስለዚህ በማመኑ ብቻ አምኛለሁ ሲል ይድናል፣ የዘላለም ሕይወትን ያገኛል።
በእምነት ብቻ አዎ፣ ምንም ነገር ሳይጨመርበት ይድናል።
በጣም ጥሩ። ስለዚህ ሳይጠመቅ ይድናል አንድ ሰው ስላመነ ብቻ።
ያመነ ሰው ሲጀምር የመጠመቅ ግዴታ አለበት። አንድ ሰው አምኛለሁ ካለ።
ካልተጠመቀ ይድናል?
አምኖ ካልተጠመቀ ለምንድን ነው ያልተጠመቀው?
ለምንድን ነው ያልተጠመቀው? እኔ ምን አውቃለሁ? የጠየኩ እኔ ጥምቀትን ካፈጸመ ይድናል ወይስ አይድንም ያልኩት።
ስላመነ ብቻ ነው የሚጠመቀው። ሳያምን አይጠመቅም።
ወይ ጉድ! እኔ በእናታችሁ ስሙኝ። የጠየቅኩ ጥያቄ አንድ ሰው አምኖ ሳይጠመቅ ከቀረ ይድናል ወይስ አይድንም?
አንድ ያመነ ክርስቲያን ስላመነ ብቻ ይጠመቃል። አልጠመቅም ቢል አልዳንም ሲጀመርም።
በጣም ጥሩ። ስለዚህ በማመኑ ብቻ አይድንም ማለት ነው፣ መጠመቅ አለበት።
ለምሳሌ ለምንድን ነው ያልተጠመቀው የሚለው ነገር ማየት አለብን።
እኔ ለምንድን ነው ያልተጠመቀው እሱ አይደለም ጉዳይ ወንድሜ። ጥምቀትን አለመፈጸሙ የዘላለም ሕይወትን ያሳጣዋል አያሳጣውም ነው የኔ ጥያቄ።
እምቢ ብሎ ካልተጠመቀ ያሳጧል። አዎ፣ እምቢ አያስፈልገኝም እምነት ብቻ ያስፈልገኛል ካለ ያሳጧል።
በጣም ስለዚህ እምነት ብቻ አያድንም ማለት ነው።
ስላመነ እኮ የግድ የጌታ ኢየሱስ ክርስቶስ ትእዛዝ መጠበቅ አለበት እኮ።
ስለዚህ እምነት ብቻ አያድንም።
እምነት ብቻ እንዴት አያድንም?
አሁን አልከኝ እኮ አምኛለሁ ብቻ ስላለ አይድንም መጠመቅ አለበት አልከኝ።
አሀ፣ ያመነ ሰው እኮ የጌታችን ኢየሱስ ክርስቶስ ትእዛዝ የመጠበቅ ግዴታ አለበት እኮ።
ነፃ ፍቃድ ስላለው በነፃ ፍቃዱ እኔ ማመን ነው ማመኔ በቂ ነው መጠመቅ አልፈልግም ቢል ይድናል?
አመፀኛ ነው ሲጀመርም አልዳንም።
ስለዚህ ማመኑ ብቻ አያድነውም ማለት ነው።
አይ ወደ እሱ ጋር አልደረስኩም። ሲጀመርም አላመንም እያልኩ እኮ ነው ደግሞ።
አሀ፣ የተናገር ወንጌል ሰበከው አምኛለሁ አለ። ግን ጥምቀትን ፈጽም ስትለው እኔ ውሃ መንቦራጨቅ አልወድም፣ ከውሃ ጋር የተገናኘ ድነት የለኝም አልፈጽምም ቢልህ ይድናል?
አይ አላመነም እያልኩ እኮ ነው ሲጀመር እምነቱ።
በጣም ጥሩ። ስለዚህ እምነቱ ራሱ ሙሉ የሚሆነው ሲጠመቅ ነው።
ያው አንድ በህይወት እስካለ ድረስ ምንም urgent case እስካልሆነ ድረስ።
እኔ በህይወት እስካለ ድረስ ኧረ እባክህ እኔ እሱን እኮ አይደለም። ይኸውልህ ልዩ ልዩ case ኦችን ልታነሳ በ case አይደለም እኔ እያወራ ያለሁት ትምህርት ነው እየጠየኩ ያሉት እኔ ትምህርት መመሪያ የሆነ ትምህርት።
አሁን ለምሳሌ ኮማ ውስጥ ያለ ሰው፣ ጦር ሜዳ ውስጥ ያለ ሰው፣ ኮማ ውስጥ ያለ ሰው፣ ጦር ሜዳ ያለ ሰው።
ስለዚህ ትምህርት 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 ወንድሜ ትምህርት።
በትምህርት እያወራሁ እኮ ነው።
ትምህርት ይኸውልህ እነዚህ ነገሮች በ exceptional ነገር ትምህርት አይሰራም። ምክንያቱም ልዩ ልዩ exceptional ነገሮች ይሰራል። ለምሳሌ አሁን በ autistic የሆኑ ወንድሞች እህቶች በደንብ understand አድርገው analyze አድርገው አምኛለሁ ማለት ይዳግታቸዋል አይደል? ይከብዳቸዋል አይደል? አይደል?
ይቅርታ።
ይድናሉ ወይ ብልህ ምንድን ነው የምትለኝ? ይሄ exceptional case ነው ብለህ ነው የምታልፈው አይደል?
Yes, አዎ።
በቃ በ exception ይሄ ትምህርት አሰራም እዚህ ላይ ማለት ነው። አሁን እኔ ትምህርት ነው የጠየቅኩ። እንደ ትምህርት አንድ ሰው በማመኑ ብቻ አልጠመቅም ቢል አመፀኛ ነው፣ እምነቱ ራሱ አያድነውም አልከኝ አይደል?
አልጠመቅም ካለ አመፀኛ ነው፣ እምነቱ አያድነውም። አዎ።
በጣም ጥሩ። ስለዚህ በእምነት ብቻ አይዳንም። አንድ ሰው እምነቱን በመጠመቅ ሲመሰክረው እኩል ሲያደርገው ይድናል አይደል?
ሲጀመርም አላመነም ያ ሰውዬ እያልኩ እኮ ነው። እኔ ደግሞ
ገባኝ። ተግባባን እኮ። አላመነም ያልክበት ምክንያት አመፀኛ ስለሆነ አልጠመቅም ብሎ አመፀኛ ስለሆነ አይደል?
አመፀኛ ስለሆነ የጌታ ስላልተቀበለ።
በጣም ጥሩ። ስለዚህ እምነት ብቻ የሚለው ትምህርት ፈረሰ ማለት ነው። ለምን አንድ ሰው አምኛለሁ ብቻ በማለት አይድንም፣ ይልቁንም እምነቱን በመጠመቅ ፈጽሞ ይድናል።
አምኛለሁ ብቻ ስላለ የጌታችን ትእዛዝ ካልጠበቀ እንዴት ይድናል? ሲጀመር እሱ እኮ elementary question ነው።
ጎሽ ጎሽ ቃዶሽ ዛሬ በጣም በሰላም አወራን። እናንተ አመሰግናለሁ በጣም። እሺ፣ አንዴ በቃ mute አድርግልኝ ወንድም አለ። እሺ፣ አመሰግናለሁ። ያብስራ ወደ አንቺ ልመለስ።
እሺ።
እሺ፣ አንድ ሰው አምኖ አልጠመቅም ካለ ይድናል?
እሺ ጠየከኝ። አንድ ነገር ላውራ።
አምኖ አልጠመቅም ካለ ይድናል?
አንድ ሰው አመነ አይደል? አንድ ሰው አመነ እንደ ግል አዳኝ አድርጎ እጁን አንስቶ ጌታ ኢየሱስን እንደ ግል አዳኝ አድርጎ ከተቀበለ በኋላ ትምህርት አለ መሀል ላይ።
እኔ ጥያቄ አንድ ሰው ትምህርት የጠየኩሽ የአብስራ የአብስራ የአብስራ
ከዛን ኢላ ምናልባት ሳይጠመቅ ይሄ ሰው በሆነ ነገር ሊሞት ይችላል። ስለዚህ ይሄ ሰው አላመነም ብለን ልንል አንችልም።
የአብስራ እኔ ትምህርት ነው የጠየኩሽ።
አቤት እየሰማሁ
Please፣ ትምህርት ነው የጠየኩሽ። ትምህርት በቃ ዛሬ አይደለም ሞት ትዝ የሚለን።
እየሰማሁ
ይሄ ነገር ሲነሳ እኔ ሰዎች ለሞት ትዝ እንደሚላቸው አላውቅም።
ሁሉ ለመኖር የሚጓጓ፣ ብኖር ይሄን አደርጋለሁ፣ እግዚአብሔር ቢፈቅድ ብንኖር እንደዚህና እንደዛ እናደርጋለን እያለን የምንጸልይ ተስፋ የምናደርግነን። ሁሌም የጥምቀት ትምህርት ሲነሳ ሞት ለምን ትዝ እንደሚላችሁ አላውቅም። እኔ አሁን ትምህርት ነው የጠየኩሽ። ትምህርት ስለጠየኩሽ እንደ ትምህርት አንድ ሰው አምኖ አልጠመቅም ቢል እንደ ትምህርት ይድናል ወይስ አይድንም? ይሄን ያልኩት እኔ።
ያመነ የተጠመቀ ነው አይደል የሚለው? ስለዚህ ይሄ ሰውዬ ካመነ፣ አንደኛ አመነ፣ ካመነ በኋላ አልጠመቅም የሚልበት ጉዳይ የለም።
ነፃ ፍቃድ ስላለው ሊል ይችላል።
ካለ ከእንደገና back አድርጓል ማለት ነው።
ጎበዝ። ስለዚህ እምነቱ በጥምቀት ስላልተፈጸመች አይድንም ማለት ነው።
ይድናል፣ ይድናል። ምናል አሁን ይሄ ሰውዬ በራሱ ፍቃድ ነው አልጠመቅም አይ ብሎ ያለው። ግን በዛ መሀል ሳይጠመቅ አንድ ሰው ሊሞት ይችላል አይደል?
እኔ ስለ እባክሽ ትምህርት ነው የማወራው።
ወይ ደግሞ የሆነ ነገር ሊያጋጥመው ይችላል። ያኔ አልዳንም ብለን ልንል አንችልም።
ያብስራ ያብስራ፣ እኔ ትምህርት ነው የማወራው። ትምህርት ታውቂያለሽ ምን እንደሆነ? ትምህርት ማለት
ትምህርት እኮ ነው። ይሄም እኮ ትምህርታዊ እኮ ነው አባቴ።
አይደለም። Exceptional okay፣ ትምህርት ነው። እሺ፣ ለምሳሌ ልጠይቅሽ እንደዛ ከሆነ ጥሩ ልጠይቅሽ እንደዛ ከሆነ አንዴ ስሚኝ፣ አንዴ ስሚኝ፣ ትምህርት ነው ስላልሽኝ okay።
ትምህርታዊ ነው። ምናል አሁን አንድ ሰው ትምህርት
በመስማት ማዳመጥ የማይችል ሰው ምን ተረድቶ ነው አምናለሁ የሚለው?
እንዴት ማለት አልገባኝም።
ለምሳሌ አመነ ይጠመቅ ያላመነ ይፈረድበታል ነው አይደል? አንድ ሰው ተምሮ አምኛለሁ ሲል ነው አይደል የሚድነው በአንቺ ትምህርት?
አዎ።
በተለያየ የጤና ችግር ምክንያት መስማት፣ ማዳመጥ፣ ራሳቸውን መቆጣጠር ወይም brain ኣቸውን በደንብ function ማድረግ የማይችሉ ወንድሞች እህቶች አሉ። ይድናሉ ብልሽ ጥያቄ መልስሽ ምንድን ነው?
ካመኑ ይድናሉ።
አያምኑም። ምክንያቱም ማመንማ መረዳት ይፈልጋል። እየጠየኩሽ ያለሁት የአእምሮ እክል ያለባቸው okay፣ በደንብ መረዳት በደንብ መቀበል የማይችሉ አሉ በተለያየ በሽታ ምክንያት።
ጌታ ኢየሱስ እንደሚገባቸው ያው ይገባቸዋል። እኛ እንዴት ማስረዳት እንደማንችል ላንችል እንችላለን። ግን ጌታ እንዴት እንደሚገለጥላቸው እንዴት መረዳት እንደሚችሉ ያውቃሉ።
ትምህርት ነው የጠየኩሽ። ለዚህ ትምህርት አለሽ ወይ? ትምህርት አለ ለዚህ?
ለምኑ ነው ትምህርት ያለው? ለአእምሮ ህመምተኛ ነው ወይስ አልገባኝም።
እሺ።
ለአእምሮ ህመምተኛ ነው ወይስ ለምንድን ነው ትምህርት ያለው? ትምህርቱን ለሁሉም አንድ ተደርጎ ነው የምናስተምረው የምንማረው።
ትምህርት መማር የማይችሉ አሉ። ለምሳሌ እኔ በምኖርበት አሜሪካ ሀገር autistic የሆኑ ልጆች አሉ። Autistic case ታውቂያለሽ?
አወኩኝ። አሁን እኮ case ኡ እኮ ወደዛ አይደለ። አሁን ወደ ሌላ ነገር እየሄድክ ነው።
አንዴ ስሚኝ፣ ያብስራ ያብስራ ያብስራ፣ ችግርሽ አንቺ በጣም negative ነገር ነው ውስጥሽ ያለው።
ጥያቄው ሌላ፣ ያመጣከው ሌላ።
እኔ በጣም በንጹህ ወንድም ነው የማወራሽ። ትምህርት ለዚህ አይነት ነገር ትምህርት
እኔም እንደዛ እያወራሁህ ነው። አይ አንዳንዴ ነገሮችን ለማጣመም ብዙ እየሞከርክ ስላለ ለዛ ነው።
እሺ፣ already ልብሽ ስለተጣመመ ነው የተጣመመ መሰለሽ። ልብሽ እና ጆሮሽ ተጣሟል አንቺ እና እግዚአብሔር ይርዳሽ፣ እግዚአብሔር ቀና ያርግሽ፣ ይፈውስሽ። እሺ አሌክስ አለ? አሌክስ፣ እሺ ወንድሜ ኤልሳ mute አድርግልን። እሺ please አንድ ነገር ልናገር። ልባችሁ ተጣሞ፣ ጆሮአችሁ ተጣሞ፣ ውስጣችሁ already ሌላ ነገር ተጣሞባችሁ የመጣ ሰዎች አትግቡ። ጋራዥ ግቡና መጀመሪያ ጠማማውን አቅኑ። በጣም መጥፎ ነው እንደዚህ አይነት ነገር። እኔ በልባቸው የሞላው ነው ሰው በአፉ የሚወጣው። ሰው ትምህርት ነው እኔ የማወራ ያለሁት። እሺ አሌክስ ወንድሜ፣ አንድ ሰው አምኛለሁ ነፃ ፍቃድ ግን ስላለው አልጠመቅም ቢል ይህ እምነት የዘላለም ሕይወት ያሰጠዋል?
ይኸውልህ ሰው በሆነ አጋጣሚ ሳይጠመቅ ይድናል ወይ የሚል ከሆነ ጥያቄን በደንብ አብራራልኝ።
ትምህርት ነው የጠየቅኩ እኔ። በአጋጣሚ ትምህርት አይሰጥም ወንድም አለም። ትምህርት ነው የጠየቅኩ። እንደ ትምህርት
ጥያቄ
ትምህርት ቆይ፣ ትምህርት ታውቃለህ? ትምህርት ታውቃለህ? ትምህርት ማለት ነው። ለምሳሌ ክርስቶስ አምላካችን በአብ በወልድ በመንፈስ ቅዱስም አጥምቁ ሲል ትምህርት ነው አይደል? ትእዛዝ ነው።
አዎ።
በዛ መሀል በተለያየ circumstance ሊጠመቁ ላይጠመቁ የሚችሉ ሰዎች ይኖራሉ አይደል?
አዎ።
Okay፣ እሱም እንዳለ ሆኖ አምላክ ነውና ግን ትምህርት ሰጠ። ምክንያቱም ሁሉንም እኩል የሚያደርገው ምንድን ነው? ትምህርት ነው አይደል?
አዎ።
በተለያዩ exceptional case ኦች ትምህርት ስለማትሰራ ልዩ ልዩ አይነት exceptional ነገሮች ስለሚኖሩ በህይወት ላይ ወጥ የሆነ ነገር ግን ትምህርት ነው አይደል? ቤተክርስቲያንን የሚያስተዳድራት፣ ቤተክርስቲያንን የክርስቶስ አካል የሆነችን ቤተክርስቲያን ከሌላው የሚለያት በምንድን ነው? ትምህርት ነው አይደል? ለትምህርት ተጠንቀቅ አይደለም የሚለው?
እሺ።
በቃ ትምህርት ነው የጠየቅኩህ። አሁን እንደ ትምህርት አንድ ሰው አምኛለሁ ብሎ ባይጠመቅ ይሄ እምነቱ ያድነዋል ወይስ አያድነውም?
ሲጀመር እኮ ቅድም መልሶታል እኮ አንድ ወንድማችን በፊት ከልጅቷ በፊት ስታናገር የነበረው ሲጀመር ይሄ አመፀኛ ነው፣ ክርስቶስን አላወቀም። አንድ ሰው በክርስቶስ ሲያምን የክርስቶስን ትህትና ይላበሳል። ትህትና የሚላበስ ደግሞ የክርስቶስን ፈለግ ይከተላል። ክርስቶስ ተጠመቅ ካለ ይጠመቃል። ያመነ ሰው ይጠመቃል።
ስለዚህ እንደዚህ የሚል ሰው አምኛለሁ ብቻ በማለቱ እምነቱ አያድነውም።
ሲጀመር አላመነም። ሲጀመር አላመነ። ያመነ እኮ በክርስቶስ ያመነ ሰው ይጠመቃል።
ገባኝ። ጥሩ። ስለዚህ ይሄ ሰው አላመነም ያልክበት ምክንያት ጥምቀትን አልፈጽምም ማለቱ እምነቱን ራሱ ጎዶሎ አድርጎበታል።
ሲጀመር አመፀኛ ነው። አመፀኛ ነው።
አመፀኛ፣ ጎበዝ፣ በጣም ጥሩ፣ በጣም ጥሩ። ስለዚህ አመፀኛ እምነትም አለ። ምን የማያደርግ፣ የጌታን ትእዛዝ የማይሰማ፣ ጌታ አድርግ ያለውን የማይፈጽም፣ ይሄ አመፀኛ እምነት ይባላል።
ማይፈጽም።
አያድንም፣ የማያድን እምነት፣ የሞተ እምነት የሚባለው አይደል?
አዎ፣ አመፀኛ ነው። አመፀኛ ነው። አመፀኛ የክርስቶስን ትእዛዝ የማይቀበል አመፀኛ ነው። ሲጀመር አላመነም።
በጣም ጥሩ።
ያላመነ ሰው ደግሞ አይድንም።
በጣም
ያላመነ ሰው ደግሞ አይጠመቅም።
በጣም ጥሩ። እሺ፣ በጣም ተስማማን፣ በጣም ተስማማን። ስለዚህ አመፀኛ እምነት አያድንም። ይልቁንም መታዘዝ ያለው እምነት፣ ክርስቶስ አድርጎ ያለውን የሚያደርግ እምነት ያድናል፣ የዘላለም ሕይወትን ያሰጣል አይደል?
አዎ።
በጣም አሪፍ፣ በጣም ጥሩ። ዛሬ በጣም ጥሩ ቀን ነው ለእኔ። እሺ እንቀጥል። አሁን እንግዲህ ይሄን ምዕራፍ ከጨረስን ቀጥሎ እኔ እናንተ አሁን የምናወራው ምንድን ነው? የጥምቀት ዓላማው ምንድን ነው? ለምሳሌ አንተ እንደ ቤተ እምነትህ ጥምቀት ዓላማው ምንድን ነው? አንድ ሰው ለምን ነው የሚጠመቀው?
የምጠመቀው ቅድም ብያለሁ፣ ለመዳን አይደለም። የዳነ ሰው የክርስቶስን ሞትና ትንሣኤውን ለመተባበር ህብረቱን ለመግለጽ የሚያደርግ የሚፈጽም የኢየሱስ ትእዛዝ ነው እንጂ የሚድነው በክርስቶስ ባመነበት ሰዓት ነው። ያመነ ሰው ደግሞ እኮ እየመለስኩልህ እኮ ነው።
እኔ እባክህ አሌክስ ወንድሜ የጠየቅኩህ ጥያቄ ይኸውልህ፣ የጥምቀት አሌክስ ጥያቄ please፣ በእናትህ አሌክስ ወንድሜ በባክህ በጣም ጥሩ discussion ማድረግ እፈልጋለሁ።
ያመነ ሰው ደግሞ ይጠመቃል።
አሁን እምነትን እያወራን መተናል። አሁን ጥምቀት ጋር ደረስን። ጥምቀት ጥቅሙ ምንድን ነው የጠየቅኩህ እኔ። የጥምቀት ጥቅሞችን ዘርዝርልኝ። አንድ ሰው በመጠመቁ ምን ምን ያገኛል? እሱ ብቻ ላይ focus አድርገህ ዘርዝርልኝ።
ምንም ዘረዘር ነገር የለም። የኢየሱስ ክርስቶስ ሞትና ትንሣኤን ለመተባበር ብቻ፣ ህብረቱን ለመግለጽ ብቻ የኢየሱስ ትእዛዝ ስለሆነ፣ አዎ።
ብቻ ነው።
ከዛ ውጭ የእምነት ለመዳን ምናምን አይደለም። መጽሐፍ ቅዱስ ስለማይ
ገና ነኝ፣ እሱ ጋር አልደረስኩም። ኧረ እባክህ አሌክስ፣ እኔ ጥቅሞቹን ብቻ ንገረኝ ያልኩህ።
መለስኩልህ መለስኩልህ መለስኩልህ።
ምንድን ነው ጥቅሙ?
የክርስቶስን ሞትና ትንሣኤን ለመተባበር ለመካፈል።
በቃ አለቀ አይደል? ሌላ የለውም።
አለቀ አለቀ። መጽሐፍ ቅዱስ የሚለው እንደዛ ነው።
በጣም ጥሩ። እሺ፣ በዮሐንስ ወንጌል ምዕራፍ 3 ላይ ጌታ ከኒቆዲሞስ ጋር በነበረው ውይይት ወይም ንግግር ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል አይደል?
ይሄ ውሃ እኮ እንትን እንዳልሆነ ብዙዎች ተናግረዋል። አልሰማኝም መሰለኝ።
እኔ ብዙዎችን ሳይሆን አንተን ትምህርት ነው የፈለግኩት። ውሃ የተባለው እዚህ ጋር ምንድን ነው?
እስኪ ሙሉውን አንብበው፣ ሙሉውን አንብበው። እሱ
ሙሉን ስለ ይኸውልህ ወንድሜ፣ አሁን አንተም ገብቶሃል፣ እኔም ማነበው ገብቶናል። ስለዚህ የሰዎችን ጊዜ እንቆጥብላቸው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል። እዚህ ጋር ውሃ የተባለው ምንድን ነው?
ውሃ የተባለው ኢየሱስ ክርስቶስ። በማብራሪያችሁ በእናንተ መጽሐፍ ቅዱስ ላይ በደንብ ስለ ወንጌል detail እውቀት ያላቸው ሰዎች እኮ ዳጉ ላይ እያብራሩ ነበር።
እኛም ተወን እባክህ አሌክስ፣ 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 ኧረ አሌክስ እባክህ ትምህርትን የእናንተ እምነት አትበለኝ፣ ያንተን እምነት ንገረኝ።
እሱን መከታተል ትችላለህ። አዎ። የእናንተ እኮ እ
ያንተን እምነት ንገረኝ። ውሃ የተባለው
የእኛማ ኢየሱስ ክርስቶስ እንደሆነ ነው። ኢየሱስ እስኪ በግዕዝ ብትለው እንደው ግዕዝ የሚያውቁ ሰዎች ካሉ በቀላሉ ይረዱታል።
ሰው አሌክስ፣ ስለ ኦርቶዶክስ ትምህርት አልጠየቅኩም።
አቤት።
የጠየቅኩ ስለ አንተ ፕሮቴስታንት ትምህርት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ሲል ወደ እግዚአብሔር መንግስት አይገባም ሲል ውሃ የተባለው ምንድን ነው ስል መልስ ምንድን ነው?
ኢየሱስ።
ማስረጃ ስጠኝ። ኢየሱስ ውሃ ተብሎ የተተረጎመበትን ማስረጃ ስጠኝ።
እስኪ ዳጉ ላይ ዳጉ የምትከፍት ከሆነ ከፍተህ አንብብ፣ ወይ የሚያውቅ ፕሮቴስታንት ካለ ያሳይላል። እኔ አሁን ስራ ቦታ ስለሆነ
ስለምን ህዳግ ነው የምታወራው? ስለ አዲሱ መደበኛ ትርጉም ህዳግ ነው የምታወራው?
ማብራሪያ፣ የመጽሐፍ ቅዱስ ማብራሪያ አለ አይደል?
Okay፣ የትኛው የአዲሱ መደበኛ ትርጉም?
እያንዳንዱን የሚያብራራ የመጽሐፍ ቅዱስን ሁሉን የሚያብራራ አለ።
የትኛውን የምታወራኝ አሌክስ?
አሁን ይኸውልህ ስለ ዮሐንስ የዮሐንስ ዳጉ ላይ ከስር የሚቀመጥ አለ። አሁን እማ ውሃ ማለት በግዕዝ
የየትኛው ህዳግ እያልኩ ነው ያልኩ ያለሁት አሌክስ? አዲሱ መደበኛ ትርጉም ነው የምታወራኝ? አዲሱ መደበኛ ትርጉም ካወራህ ኢየሱስ አይለውም።
ስለ ዮሐንስ የዮሐንስ ወንጌል የዮሐንስ ወንጌል እኮ ነው።
ውሃ አዎ እኮ ህዳግ የምትለኝ የትኛው መጽሐፍ ቅዱስ ነው አሌክስ?
የዮሐንስን ተመልከት። አሁን ያነበብክበትን ቦታ የእሱን የራሱን ብቻ፣ ሌላውን አት
ወይ አሌክስ፣ አሌክስ የምልህ ገብቶሃል? ገብቶሃል ያልኩህ?
ማገስኮ ገብቶኛል እኮ መለስኩልህ። አሁን አንተ እንደምትተረጎመው እንዳይደለ መጽሐፍ ቅዱስ ላይ የእናንተ የራሳችሁ መጽሐፍ አንበብ እኮ ነው የምልህ።
ምን ይባላል መጽሐፉ?
ማብራሪያውን አንበብ እኮ ነው የምልህ።
የኛ መጽሐፍ ንገረኝ፣ ምን ይባላል?
የመጽሐፍ ቅዱስ የዚህ የዮሐንስ ወንጌል የዳጎን አንበብ ማለት ማብራሪያውን አንበብ፣ ማብራሪያውን አንበብ።
ህዳግ የለንም እኛ፣ ህዳግ ያለው የእናንተ።
በግዕዝና
ኧረ እባክህ አሌክስ አዳምጥ please። አዲሱ መደበኛ ትርጉም የአንተው መጽሐፍ ላይ ኢየሱስ ብሎ አይፈታውም። ውሃን ጥምቀት ነው የሚፈታው።
አይልም፣ አይልም፣ አይልም።
አይልም?
ጥምቀት ውሃ ጥምቀት አይልም።
ላሳየህ? ላሳየህ ወንድሜ፣ ላሳየህ። ጥሩ እሺ። ቤትሻ የከፈትሽ ነው እንደ አዲሱ መደበኛ ትርጉምን? ቆይ mute አድርግ አሌክስ፣ እየበላ ከሆነ ምናምን mute አድርግ። አንዳንድ ድምፅ እያወጣክ ነው። እሺ።
መጽሐፍ ቅዱስ ነው።
ነው አዲሱ መደበኛ ትርጉም እያወጣሽ ነው።
አድርጓለሁ ግን መጽሐፍ ቅዱስ ነው ያወጣሁት።
በቃ እኔ ያወጣለታለሁ፣ ችግር የለም። ዲያቆን አሉ፣ እስከዛ ድምፅ ያሰሙ። እኔ ስመጣ ቤቱን ትተው የሚሄዱት ነገር አላቸው። ምን አይነት ነገር ነው ባካችሁ? እሺ፣ አዲሱ መደበኛ ትርጉም አንብበው ታውቃለህ አሌክሶ ወንድም አለም?
አዎ አነባለሁ።
Okay፣ እጅ ላይ ያለ መጽሐፉ?
አዎ የለም የለም።
Okay እሺ፣ አንዴ ቆይ ላውጣልህ ነው። እሺ ወንድሜ ጊዜ ስጠኝ። Okay እሺ፣ አገኘሁት አገኘሁት። እንዴ download ላርገው PDF። እሺ ትልቁ ላይ ልሁንና ላዙር ካሜራዬን ከፈትኩ። እሺ ዲያቆን ፈለገ ድምፅ ያሰሙ። እሺ ትልቁ ላይ አንድ ያርጉኝ በደንብ እንዲታየው።
እሺ።
እሺ ይሄ አዲስ መደበኛ ትርጉም ነው። ይታያል ወንድሜ አሌክስ? እሺ ታይቷል ብዬ አስባለሁ። ዝምታን እንደታየ አድርጌ ልውሰደውና የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን እንዲህ ብሎ ይተረጉመዋል። ህዳጉ ሚሏን መሰለ ያው ከውሃና ከመንፈስ ይላል። ያው እዚህ ጋር ከውሃና ከመንፈስ ካልተወለደ የተለያየ ትርጉም ሊሰጠው የሚችል አባባል ነው። ከመንፈስ መወለድ ያው መንፈስ ቅዱስ እንደማለት ነው ይላል። ቲቶ 3:5 ጋር ነጻጽሩ። በዚህ ላይ ውሃ መንጻትን ያመለክታል። ውሃ የዮሐንስን ጥምቀት፣ ውሃ የኢየሱስና የደቀ መዛሙርቱን ጥምቀት ያመለክታል ይላል። አየው።
አይደለም አይደለም አይደለም። ይሄ የተበረዘ ነው።
ምን
ይሄ እንደ 2000 እትም ያሁን እንትን
አዲስ መደበኛ ትርጉም እኮ ይሄ እኮ አነበዋለሁ እቀበለዋለሁ።
አይደለም። በግዕዝ የሚለውን እስኪ እማ ምናምን ብሎ የሚያብራራው ማለት ነው።
አሌክስ ወንድሜ ይሄ እኮ የእናንተ መጽሐፍ ነው። ግዕዝ አያውቅም የእናንተ መጽሐፍ። ይሄ እኮ አዲስ መደበኛ ትርጉም ማለት ቆይ ስማ አሌክስ አሌክስ ይሄ የፕሮቴስታንት መጽሐፍ ነው።
እኮ በግዕዝ No የኦርቶዶክስን እኮ ነው የምልህ አባ። የእናንተ
ግዕዝ የሚባል ነገር አታውቁም። ግዕዝ አይገባም እዚህ ውስጥ።
ግዕዝ ስለማና ግዕዝ እኮ ቋንቋ ነው።
ነው ያንተ።
በነገራችን ላይ የሃይማኖታዊ አይደለም። እሱ ቋንቋ ተውና
ኧረ አሌክስ አዳምጥ እባክህ። አሌክስ እንዴ
እስኪ የኦርቶዶክስን ክፈትልኝ። የኦርቶዶክስን
ተከፍትልሃለሁ። መጀመሪያ ይሄ አንተ መጽሐፍ ትቀበለዋለህ አትቀበለውም?
ይሄ አይደለም እ
ይሄ አንተ መጽሐፍ ነው። አዲሱ መደበኛ ትርጉም ትቀበለዋለህ አትቀበለውም?
እንዴ ማንም አሁን እያጣመማችሁ አይደለም። መጽሐፍ እኮ ምንጩ ካልታወቀ እኮ አንቀበልም። ዝም ብሎ መጽሐፍ ነው ስለተባለ ብቻ አንቀበልም።
ይሄ አዲሱ መደበኛ ትርጉም የኦርቶዶክስ ነው።
በነገራችን ላይ ኦርቶዶክስ አዲሱን መደበኛ አዲሱን ትርጉም አትቀበልም።
ምክንያቱም ኦርቶዶክስ አልጻፈችውም፣ እናንተ አልጻፋችሁት። እኛ ካቶሊክ የመጽሐፍ ቅዱስ ማህበር አያውቀውም ባጭሩ።
በቃ አይ፣ እናንተ ማለት የመጽሐፍ ቅዱስ ማህበር ካላወቀ እኔም አላውቀውም፣ አልቀበልም፣
ቅድም እኮ እቀበለዋለሁ ያልከው መጽሐፍ ነው።
አልቀበልም። ምንጩን ስለማላውቅ አልቀበልም።
ቅድም እቀበለዋለሁ እኮ ብለህ ነበረ።
መጽሐፍ ቅዱሱን አዲስ ኪዳንን እቀበላለሁ፣ ግን ማንም የፈለሰፈውን አልቀበልም።
ቅድም አዲሱ መደበኛ ትርጉምን እቀበለዋለሁ ብለኸኝ ነበር።
ይሄን አይደለም፣ ይሄንን አይደለም፣ ይሄንን አይደለም።
የትኛውን ነው?
ያሬዶ፣ በዚህ አጋጣሚ አዲሱ መደበኛ ትርጉም በነገራችን ላይ የፕሮቴስታንት scholar የተባሉ በአጠቃላይ ናቸው የህዳግ ማብራሪያውን ያስቀመጡት እና ጀለስ ዝም ብሎ አልቀበልም ማለት መብት የለውም ለማለት ፈልጌ ነው።
ወይ
በባቢሊካ ኢንተርናሽናል የታተመ ነው። በእርግጥ መጽሐፍ ቅዱስ ማህበር እውቅና ውጭ የታተመ ነው። ፕሮቴስታንቶች ሁልጊዜ ይሄ የተለመደ ስራ ነው እንደምናውቀው እና እዚህ ላይ ያለውን የህዳጉ ማብራሪያ ግን የፕሮቴስታንት scholar ኦች ናቸው ያስቀመጡት። ይሄ ሰው no አልቀበልም እያለ ያለው በነገራችን ላይ የራሱን መምህራኖች ነው ለማለት ፈልጌ ነው። ያሬዶ ቀጥሎ፣ ይቅርታ።
አይ መልካም፣ መጽሐፉን በደንብ አላየኸውም። ዝም ብለህ ነው እንጂ ያስከው አሌክሶ፣ መጽሐፉን ያንተኑ አዲሱ መደበኛ ትርጉም ምን እያለ እንደሆነ ጭራሽ እናንተ ጽፋችሁታል። ይሄ በጣም አስቸጋሪ ነው፣ ውሸትም ይሆንብሃል። ምክንያቱም እኔ መጻፍ አልችልም። ይሄንን እንደዚህ ነውር ነው አይባልም። ይሄ የአንተው መጽሐፍ ነው።
የመጽሐፍ ቅዱስ ማህበር ያላወቀውን እኮ እኔ አልቀበልም አልኩ እኮ። ማንም የራሱን ፍልስፍና እ?
ቅድም እቀበላለሁ ብለህ ነበር እኮ አሌክስ፣ ቅድም አዲሱ መደበኛ ትርጉም ትቀበላለህ ስል እቀበላለሁ ብለህ ነበር።
ይሄ ምንጩ ማን ነው የጻፈው? በስንት ዓመተ ምህረት ነው? ማን ነው ያረመው? እኮ ዝም ብሎ ስለተጻፈ ብቻ እኮ አንቀበልም እኮ።
በቃ እንመለስ፣ ተው በቃ እንመለስ እንመለስ አሌክስ።
ማንም መጻፍ ይችላል እኮ በዚህ።
ለማንኛውም የአንተው ፕሮቴስታንት ሊቃውንቶች ናቸው የጻፉት። የአንተው አባቶችን ዶክተር ተስፋዬ ሮቤሌ ሳይቀር ነው የተሳተፉበት። ስለዚህ በደንብ አድርገህ እወቅ መጽሐፍህን፣ ተረዳ መጽሐፍህን። የእኛን ትርጓሜ ያልከውን ላሳይህ። ለማንኛውም የኦርቶዶክስ ትርጓሜ ደግሞ ላሳይህ። እሺ፣
አዎ፣ በግዕዝና በአማርኛ ያለውን።
ችግር የለውም።
እሺ።
ስለዚህ አንተ የኦርቶዶክስን ትርጓሜ ነው የምትቀበለው ማለት ነው አይደል?
የሚመቸኝ ከሆነ፣ ከቃሉ ጋር የማይጻረር ከሆነ በደንብ።
ትምህርት የለህም እንዴ አሌክስ? ትምህርት የለህም አንተ? የምትቀበለው ትምህርት የለህም?
አትዬ እኔ በመጽሐፍ ቅዱስ እኮ ነው የሚሄደው ያሬዶ።
እንዴ፣ ይሄን ሳሳይህ እቀበለዋለሁ ያልከውን ካልከው አልቀበለውም አልከው። አሁን ደግሞ የኦርቶዶክስ ላሳይህ ስል ደግሞ የሚመቸኝን የማይመቸኝን ትላለህ።
No No፣ ማንም
ትምህርት ምንድን ነው አንተ ታዲያ?
የእኔ ትምህርት መጽሐፍ ቅዱስ።
የእምነት መግለጫ አለህ? የት ነው? ሙሉ ወንጌል ቃለ ሕይወት አንተ?
ሙሉ ወንጌል ነኝ።
የሙሉ ወንጌል የእምነት መግለጫ ስለ ጥምቀት ምንድን ነው የሚለው? አሃ፣ ዮሐንስ ወንጌል ምዕራፍ 3ን ሙሉ ወንጌል እንዴት ብላ ነው የፈታችው?
ቅድም አልኩ እኮ፣ አሁን አንተ እንዳልከው ሰው ከመንፈስና ከውሃ ካልተወለደ የሚለው ውሃ የሚለው
ሙሉ ወንጌል ዮሐንስ ወንጌል ምዕራፍ 3ን ውሃ የሚለው ምን ብላ ነው የፈታችው ወንድሜ?
አሁን እንዳልኩ በነገራችን ላይ ሙሉ ወንጌል ለብቻው መጽሐፍ ቅዱስ የላትም።
ኧረ እኔ ኧረ ጉድ! እኔ እሱን አልጠየኩም።
ለብቻው መጽሐፍ ቅዱስ የላትም ያሬዶ።
የጠየኩ እኔ የሙሉ ወንጌል ዮሐንስ ወንጌል ምዕራፍ 3ን ውሃ የሚለው ምን ብላ ነው የምታስተምረው?
ነገርኩ እኮ፣ ከዳጉ ላይ ያለውን አሁን ውሃ ብሎ ያለው ኢየሱስ ክርስቶስን ለማለት ነው አልኩ አይደለም?
እንደዛ ብላ ነው ሙሉ ወንጌል የምታስተምረው?
አዎ፣ ውሃ የውሃ አሁን እንደ ዝም ብሎ ውሃ የጥምቀት ውሃ ነው ብሎ
ማስረጃ ስጠኝ። ከሙሉ ወንጌል ትምህርት ዮሐንስ ወንጌል ምዕራፍ 3ን ውሃ የተባለው ኢየሱስ ነው ያለችበትን ማስረጃ ስጠኝ። ስተረጉመው
እኮ እሱን አሁን እጄ ላይ ስለሌለ እሱን እኮ ነው ክፈት የምልህ።
ንገረኝ። እሺ ሙሉ ወንጌል ልክፈተው፣ ንገረኝ።
ሙሉ ወንጌል ለብቻው የለውም፣ የላትም እኮ። መጽሐፍ ቅዱስ ለብቻው መጽሐፍ ቅዱስ የላትም።
ኧረ በስመ አብ። በቃ mute አድርግሽ አሌክሶ። ምንም እየተግባባን አይደለም። ምንም በጣም ከባድ ነው ግን። ኧረ በስመ አብ። ተናገር እውነቱን አለ። እኔ ግን እንዴት ነው አማርኛ ሰው እንዴት እያወራ ይግባባል?
አሎ አሎ። አሎ።
በጣም በጣም ከባድ ነው። እሺ ወንድሜ የጥምቀት ጥቅሙ ምንድን ነው?
ጥምቀት
ጥምቀት ጥቅሙ ምንድን ነው?
የጥምቀት ትርጉም ነው ያልከኝ?
አንተ ደግሞ ጫጫታ ውስጥ ነው ያለው። አይ
አዎ፣ ስራ ላይ ስለሆንኩ ስራ ቦታ ስለሆንኩ።
በቃ ስራህን ስራ፣ ችግር የለውም። እሺ፣ በቃ ስራህን ስራ። እሺ ሌላ ፕሮቴስታንት ካለ ዲያቆን ያስገቡ። እኔ ምንም ከአሌክስ ጋር ከባድ ነው፣ ልንግባባ አልቻልንም።
በጣም በጣም ከባድ ነው። እሺ ዳኒ ሰላም እያለሁ። ቴዲ አለ? ቴዲ።
ያሬዶ እንዴት ነህ?
እግዚአብሔር ይመስገን። ዳኒ እንዴት ነህ?
አይሰማም? አለን አለን፣ እግዚአብሔር ይመስገን።
እሺ ኔትወርካችሁ ይሆን እንግዲህ አላውቅም። ሰላም ነው?
አለው። የኔ አይሰማም? ያንተ ይሰማኛል።
እሺ late እየሆነ አይደለም የሚደርስ አይደለ? ይሰማል።
አይ እኔ ይሰማኛል በደንብ። አዎ።
በጣም ጥሩ። ስለ salvation ስለ ዘላለም ሕይወት እያወራን ነው። ከቤተ እምነትን ንገራቸው። እኔ አውቃለሁ፣ ግን ቤተ እምነትን ንገራቸው።
እኔ ወንጌል ሙሉ ወንጌል ነው ህብረት የማደርገው፣ ወንጌል አማኝ ነው።
ሙሉ ወንጌል ነህ። በጣም ጥሩ። እሺ አንድ ሰው የዘላለም ሕይወትን እንዲያገኝ ምን ላድርግ ቢልህ የዘላለም ሕይወትን እንዲህ እንዲህ ስታደርግ ነው የምታገኘው የምትለው በምንድን? እንደ ሙሉ ወንጌል መልስልኝ። ሙሉ ወንጌል ጋር መጥቼ ለምሳሌ የዘላለም ሕይወትን እንዳገኝ ምን ላድርግ ብል ሙሉ ወንጌል ምን አድርግ ነው የምትለኝ?
የሐዋርያት ሥራ ምዕራፍ 16 ላይ እንዳለው እመን ነው። ሌላ ምንም እንትን የለውም።
በቃ በእመን በቃ
በጌታ በኢየሱስ ክርስቶስ እመን፣
እንደዛ ነው የምትለኝ? አምኛለሁ ካልኩ
በጌታ በኢየሱስ ክርስቶስ እመን ትድናለህ። እ
ለምሳሌ በቃ አምኛለሁ ካልኩ ዳንኩኝ። አሁን የዘላለም ሕይወት አገኘው።
በቃ አይ ታምናለህ፣ ታምናለህ። ልክ በልብህ አምነህ በአፍህ ትመሰክራለህ። የጌታን ስም ትጠራለህ፣ ትጠመቃለህ፣ ህብረት ታደርጋለህ ከቅዱሳን ጋር።
አዎ። ስለዚህ ማመን ብቻ አይደለም ማለት ነው። ይሄ ሁሉ ነገር አለው።
ቢያንስ at least አሁን አምነህ በልብህ አምነህ በአፍህ መመስከር አለብህ።
የጠየቅኩ ዳንዬ፣ የዘላለም ሕይወትን እንዲያገኝ አንድ ሰው ምን ማድረግ አለበት? ይሄ ማድረግ አለበት ወይም በቃ ቢያንስ ምናምን ቢበዛ ሳይሆን የዘላለም ሕይወት እንዲያገኝ አንድ ሰው የሙሉ ወንጌል ትምህርቷ ምንድን ነው? ይሄን ማድረግ አለበት በለው። በደንብ ግልጽ አድርገው please።
የዘላለምን ሕይወትን ለማግኘት ማመን ነው ያለበት ሰው፣ ሌላ ምንም እንትን የለውም።
ማመን ብቻ የዘላለም ሕይወት ያሰጠዋል?
አዎ።
በጣም ጥሩ። እሺ፣ ስለዚህ በማመኑ ብቻ ሳይጠመቅ አንድ ሰው የዘላለም ሕይወት ያገኛል።
ፊት ያገኛል ሰው የዘላለም ሕይወት።
Okay። ስለዚህ ድኖ ነው የሚጠመቀው ማለት ነው።
ድኖ ነው የሚጠመቀው። አዎ።
ድኖ ነው የሚጠመቀው። ስለዚህ የዘላለም ሕይወት አግኝቶ ነው የሚጠመቀው እንጂ የዘላለም ሕይወት ለማግኘት
የዘላለምን ሕይወት አግኝቶ ነው። አዎ።
Okay።
አንዳንዴ ግን ያው እምነትና ጥምቀት አንድ ሊመጣ ይችላል። አሁን ልክ የሐዋርያት ስራ
ትምህርት ነው የጠየቅኩ ዳኒ፣ የአንዳንዴ ትምህርት ዳኒ please፣ ትምህርት ነው የጠየቅኩ እኔ አሁን ትምህርት ስለሆነ አንዳንዴ ምናምን ሳይሆን ትምህርት ነው።
ትምህርትማ
እኔ እንደ አቋም ትምህርት ነው የፈለኩት። እኔ ትምህርቱ ምንድን ነው አልከኝ?
እሺ።
አንድ ሰው መጥቶ
10 ትምህርቱ ምንድን ነው? አንድ ሰው በጌታ በኢየሱስ ክርስቶስ ስም በፍጹም ልቡ ማመን ነው በቃ ያለበት የዘላለም ሕይወት ለማግኘት። ይሄው ነው ትምህርቱ።
በቃ።
ይቀጥል፣ ይሄው ነው በቃ ትምህርቱ። አዎ።
በቃ የዘላለም ሕይወት የሚገኘው አንድ ሰው የዘላለም ሕይወት በቃ ልክ አምኛለሁ ብሎ አምኛለሁ ሲል ሲናገር ወዲያውኑ እዛ የዘላለም ሕይወት አግኝቷል።
የዘላለም ሕይወት የሚያገኘው በፍጹም ልቡ በጌታ በኢየሱስ ክርስቶስ ስም ካመነ ነው። በቃ።
ገባኝ እኮ። ስለዚህ በቃ በእምነቱ ብቻ ልክ ለምሳሌ ዛሬ አመንኩኝ አልኩኝ፣ ስለዚህ የዘላለም ሕይወት አግኝቻለሁ።
አዎ፣ ይኸውልህ እንትን ይሄ ያዕቆብ 2 ላይ እንዳለው አይነት እንዳይሆን fake እምነት አለ። አሁንም ዝም ብሎ አመንኩ የሚል አይነት ሳይሆን በቃ በትክክል ማመን አለበት በጌታ በኢየሱስ ክርስቶስ ስም።
ችግር የለውም።
መገለጫዎች አሉት። ማመን አለማመኑን መገለጫዎች አሉት።
Okay፣ አመንኩ፣ ለምሳሌ ከልቤ አመንኩ፣ በቃ ልክ አመንኩ ባልኩበት ሰዓት የዘላለም ሕይወት አግኝቻለሁ ነው የሙሉ ወንጌል ትምህርት።
አዎ፣ ሰው ባመነበት በእውነተኛ ማለት ተረድቶ በትክክል ወንጌልን ገብቶት የወንጌልን እውነት ተቀብሎ በጌታ በኢየሱስ ካመነ በዛች ሰዓት ላይ የዘላለም ሕይወት አለው ይህ ሰው።
በጣም ጥሩ። እሺ፣ የማርቆስ ወንጌል ምዕራፍ 16 ቁጥር 16 የሚድነው ያመነ የተጠመቀ ነው ይላል። የሚድነው ያመነ የተጠመቀም ነው የሚለው። Okay፣ ምክንያቱም ምን ይላል? ያመነ ድኖ ይጠመቃል አይልም።
ያመነ የተጠመቀ ይድናል ያምናልም አይልም። ያለው ምንድን ነው? የሚድነው ማን ነው አለ? ያመነ የተጠመቀም ይድናል ነው የሚለው። ስለዚህ እኔ ኦርቶዶክሳዊ ነኝ። አንድ ሰው የዘላለም ሕይወት እንዳገኝ በምንድን ነው የኦርቶዶክስ ትምህርት ካለኝ አምነህ ስትጠመቅ ትድናለህ ነው የምለው እንጂ አምነህ ድነህ ትጠመቃለህ አልለውም። አምነህ ተጠምቀህ የዘላለም ሕይወት ታገኛለህ። ማርቆስ ወንጌል ምዕራፍ 16 ቁጥር 16። ምክንያቱም የጌታ ትምህርት ይሄ ስለሆነ። አሁን አንተን የምጠይቅህ ዳኒሻ፣ እዚህ ጋር የሚድነው ማን ነው? በዚህ በማርቆስ ወንጌል 16 16 መሰረት የሚድነው ማን ነው?
ባነበብከው ክፍል ላይ ያመነ የተጠመቀም ይድናል ነው የሚለው። ስለዚህ አንድ አምኖ የተጠመቀ ሰው ይድናል ወይስ አይድንም ብለህ ብትጠይቀኝ ይድናል ነው የሚለው፣ ልክ መጽሐፉ እንደሚለው ማለት ነው።
እኔ ጥያቄ እሱ አይደለም። የሚድነው ሰው ምን ያደረገ ነው ያልኩህ።
የሚድነው ሰው ይሄን ያደረገ ነው አይደለም የሚለው ክፍሉ።
የሚድነው ሰው ምን ሲያደርግ ነው? Okay፣ በዚህ ክፍል መሰረት
በዚህ ክፍል መሰረት ሂዱ ሂዱ አላቸው አይደለ? ከዛ ሂደው ልክ ሲነሱ ሲሰብኩ አምኖ የተጠመቀ ሰው ይድናል ወይስ አይድንም ብለህ ብትጠይቅ ይድናል። በቃ አምኖ የተጠመቀ ሰው obvious ነው። እንኳን ጥምቀት ተጨምሮበት በእምነትም ብቻ ይድናል ማለት ነው። ጥምቀት ተጨምሮበት
እኔ እሱን አይደለም እሱን አልጠየቅኩም። የተጻፈውን የጠየቅኩህ ወንድሜ። አሁን አንተ እንደ ፕሮቴስታንት የተጻፈ ብቻ አማኝ ስለሆናችሁ የተጻፈው የሚድነው ምን ያደረገ ነው የሚለው።
ነው ምን ያደረገ ነው የሚለው። እዚህ ጋር አሁን የሚለው ያመነ የተጠመቀ ይድናል ነው የሚለው። አንድ ያመነ የተጠመቀ ሰው አስቀምጥና ይሄ ሰው ይድናል አይድንም የሚለውን ይጠይቃል ማለት ነው።
አንዴ አንዴ ዳኒ እያሱ mute አድርግልኝ። Okay። ስለዚህ አንድ ሰው እዚህ ጋር ድነት የተባለ የዘላለም ሕይወት ነው አይደለ? ስለዚህ የዘላለም ሕይወት የሚገኘው አንድ ሰው አምኖ ሲጠመቅ ነው። አይሰማ እኔ ይሰማኛል። እኔም ለራሴ እሰማዋለሁ ራሴን፣ አንተም ትሰማኛለህ።
ነበር በመሀልሽ እየሰማሁ አልነበረም። አሁን ቀጥል።
እሺ፣ ያመነ የተጠመቀም ይድናል፣ ያመነ የተጠመቀም የዘላለም ሕይወት ያገኛል ማለት ነው አይደል? እኔ የምለው ከኔ ነው ወይስ እየሰማኸኝ አይደለም?
ከሱ ነው።
እሺ ቴዲ አለ? ዳኒ ወይ ወጥተህ ግባ። ኔትወርክ ጥሩ አይደለም መሰለኝ። እሺ ቴዲ አለ?
አለሁ ያሬዶ።
ከየት ቤተ እምነት ቴዲ? ቴዲ አለ?
አለሁ ያሬዶ፣ ሰላም ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
እኔ የወንጌል አማኝ ነኝ። ሙሉ ወንጌል ነው የማመልከው።
ሙሉ ወንጌል ነህ?
አዎ።
በጣም መልካም። የመካነ ኢየሱስን ትምህርት ትቀበለዋል? የህፃናትን ጥምቀት?
ኧረ እኔ መጽሐፍ ቅዱስን ነው የምቀበለው። መጽሐፍ ቅዱስ ላይ የህፃናት ጥምቀት የሚባል ነገር የለም። ሰው አምኖ ነው የሚጠመቀው።
መካነ ኢየሱስ ህፃናት ታጠምቃለች አይደል?
አይ እኔ አላውቅም፣ ስለ እነሱ እነሱን ጠይቃቸው፣ እኔ አላውቅም።
እነሱን ጠይቃቸው ሳይሆን እየጠየቅኩ ያለሁት ትምህርቷን ታውቋለህ? የመካነ ኢየሱስን?
አይ አላውቅም፣ አላውቅም። እኔ መጽሐፍ ቅዱስን ነው የማውቀው።
ወይ ጉድ! እኔ እኮ ስለአንተም ትምህርት አውቃለሁ።
ያሬዶ ያሬዶ
መጽሐፍ ቅዱስን ታውቃለህ አታውቅም ነው ጥያቄው።
ያሬዶ
ወይ
ቴዲ ከየት ቤተ እምነት ነው የመጣው?
ሙሉ ወንጌል ነኝ አለ።
ነገር ሙሉ ወንጌል
ሙሉ ወንጌል ወንጌላዊ ቤተክርስቲያን ነች ወይስ አይደለችም? ቴዲ?
ወንጌላዊት ቤተክርስቲያን ነች።
መካነ ኢየሱስስ?
መካነ ኢየሱስም ወንጌላዊት ቤተክርስቲያን ነች። በኢየሱስ ክርስቶስ ስለሚያምኑ ጥምቀት ያድናል ብለው አይደለም እነሱ የሚያምኑት የሚቀበሉት።
በቃ ቀጥል ቀጥል ቀጥል።
እሺ ጥምቀትማ ለኃጢአት ስርየት ብሎ ነው ጭራሽ ያሳያሉ የእምነት መግለጫቸውን።
እኔ አሁን ስለ እነሱ ምንም እንትን አይደለም።
ስለዚህ እንደሱ አትበላ ቴዲዬ፣ ይኸውልህ አያድንም ብለው ነው የሚያስተምሩት አትበል፣ ውሸት ነው የሚሆኑብህ።
ዋናው
ምክንያቱም በእምነት መግለጫቸው ላይ በግልጽ ጥምቀት ያልተጠመቀ ሰው አይድንም ብለው ነው የሚያስቀምጡት።
ምን አይነት ነገር አለ መሰለህ ያሬድ፣ እኛና እነሱ አንድ ቤተክርስቲያን እናመልካለን።
ስለዚህ
እነሱ ሙሉ ወንጌል ይመጣሉ፣ ሙሉ ወንጌሎች እዛ ይሄዳሉ። አዳኝ ኢየሱስ ክርስቶስ እንደሆነ ያምናሉ፣ ይቀበላሉ።
እኔ ስለ እሱ አያገባኝም። እሱ አይደለም ቴዲ፣ ቴዲ እሱ አይደለም ጥያቄው።
ምንም በመካከላችን ያለ ችግር አይደለም ያሬድ።
አይደለም። አይ እንደሱ እንኳን አትዋሽ፣ ውሸት ሊሆንብህ ነው። ለምን መሰለህ? ለምሳሌ አንተ መካነ ኢየሱስ ሄደህ ልጅን ታስጠምቃለህ?
ምን አምኖ ይጠመቃል ልጄ? ሳያምን
በቃ ስለዚህ መካነ ኢየሱስ ሄጄ ህብረት አደርጋለሁ አትበላ። አንተ መካነ ኢየሱስ ሄደህ ቁርባን ትወስዳለህ?
ቁርባንም ጥምቀትም አዳኞች ስላልሆኑ ያን ያህል ችግር የሚፈጥር ነገር አይደለም።
እኔ ስለ እሱ አልጠየቅኩም ቴዲ።
ቅድም ምን አልክ? ከመካነ ኢየሱስ ጋር ሄደን ህብረት እናደርጋለን ስላልክ መካነ ኢየሱስ ሄደህ ልጅን ታስጠምቃለህ ስልህ ጥምቀትም የህፃናት ጥምቀት አላምንበትም አልክ። ስለዚህ ህብረት አታደርግም ማለት ነው በህፃናት ጥምቀት ዙሪያ ከነሱ ጋር።
ባዳኙ ላይ ያለን እምነት አንድ አይነት ስለሆነ።
አንድ አይነትማ አይደለም፣ አይደለም።
ባዳኙ አይ።
ለምን መሰለህ? በጥምቀት የሚያድነው ክርስቶስ ነው ብለው ነው የሚያምኑት። ስለዚህ በአዳኙ ላይማ ትምህርታቸው አንድ አይደለም።
አሁን እሱ ምንም አይጠቅመንም። ያሬዶ፣ ኦርቶዶክስ ቤተክርስቲያንም እኮ አምስት አይነት የኦርቶዶክስ እምነት አለ።
አይጠቅመንም?
እሱ ምንም ጥቅም የለውም።
ምን የሚባል?
አሁን ዋናው ወደ ቃሉ ብንሄድ አይሻልም?
ምን የሚባል? ምን የሚባል አምስት አይነት ንገረኝ፣ ንገረኝ። ምን የሚባል?
እነ ቅባት ምናምን የመሳሰሉ አሉ ብዙ።
ስጠኝ እስቲ ቅባት ስጠኝ።
ምንም ጥቅም የለውም።
ምን ምን ናቸው? ስማቸው ንገረኝ። ቅባት ሌላስ?
ምንም አይጠቅምም ያሬድ። ዋናው ሀሳቡ ላይ መነጋገር አይሻልም?
ንገረኝ፣ ተናገር። ቴዲ ቴዲ ቴዲ፣ አንድ ነገር ስትናገር ልክ እንደኔ በመረጃ ማውራት ስላለብህ ቅባት አልክ።
እ? አቤት።
እሺ ቀጥሎ ተናገር።
አይጠቅምም። ምንም እኔ እዛ ላይ ማተኮር አልፈልግም።
ተናገር ቴዲ፣ ችግር የለውም። Already ስለተናገርከው ይጠቅመኛል። እኔ ተናገር። ቅባት፣ ሌላስ?
ለእኔ ስለማይጠቅመኝ የሰዎችን ጊዜ ማባከን ነው ያሬድ።
ጥሩ ዕድል ነው።
ሀሳቡ ላይ እናውራ።
ስለዚህ በቃ የማታውቀውን ነገር አታውራ ቴዲ። ልክ እንደኔ በመረጃ ከፍተህ ማውራት የማትችለውን ነገር እንዳታውራ።
እሺ።
ለምሳሌ ቅባት ጸጋ ካራ ልትል ነው። ቅባት ጸጋ ካራ ፕሮቴስታንቶቹ ዋሽተውሃል። ምን ብለው መሰለ? የኦርቶዶክስ ቤተ እምነት ብለው። እነዚህን ግን እንደ ቤተ እምነት እስቲ ያሳየኝ form ያደረጉበትን ቤተ እምነት ብለው አንዴ ስማኝ ቴዲ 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 እባክህ ስለ ቤተ እምነት ነው የምናወራው።
እንዴ ያሬዶ እዛው እኮ እያላችሁ እኮ እናንተ እርስ በርሳችሁ እኮ የተለያየ እምነት አላችሁ። ለምሳሌ አቤት አቤት።
አሁን ለምሳሌ ሙሉ ወንጌል ቤተ እምነት ናት አይደል?
አዎ።
መካነ ኢየሱስ ቤተ እምነት ናት አይደል?
ወንጌላውያን ናቸው ሁለቱም።
ቤተ እምነት ብላ ነው council ኡ የከፋፈላቸው አይደል?
እሺ።
ነው አይደለም?
እኔ
እምነት council ኡ ቤተ እምነት ብሎ ስለከፋፈላቸው ነው የምነግርህ ያለሁት።
ገባኝ እኮ አሁን ስለ council ኡ ማውራት
በቃ አንተ ምንም የምታውቀው ነገር የለም። በቃ ስለዚህ የምታውቀውን ነገር ብቻ ብታወራ ጥሩ ነው ቴዲዬ።
እሺ።
እንቀጥል፣ ወደ እንትናችን ወደ ትምህርቱ እንሂድ። ምክንያቱም አንዳንዴ ለሚወራው ነገር እውቀቱ ሳይኖር መረጃው ሲኖር ካወራህ ትቸገራለህ። አምጣ ትባላለህ። እኔ አሁን አምጣ ብትለኝ የመካነ ኢየሱስን አውጣልሃለሁ፣ የሙሉ ወንጌልን የእምነት መግለጫ አውጣልሃለሁ።
ምን ይጠቅማል?
ምክንያቱም already ያለ
የሚሆነው በመዳን ጉዳይ ላይ ባነሳው ጉዳይ ላይ
ማሰልቸት ሲሆን ሰዎችን ማንቃት ነው፣ ውሸትን መግለጥ፣ አንድ ነን የሚባለውን ውሸት ማሳየት። ማሰልቸት ሳይሆንማ ይኸውልህ ወንድሜ ትውልዱ የሚያነብ ነው። Already ቤተ እምነቶቹ ያስቀምጡትን መግለጫ አይ በቃ ምናምን ብለህ ignore አናደርገውም። Already እምነቴ ይሄ ነው፣ መካነ ኢየሱስ የኔ እምነት ይሄ ነው ብላ በ Book of Concord የስምምነት መጽሐፍ በሚባለው መጽሐፍ ላይ የምታምንበትን የማትቀበለውን የምትቀበለውን አስቀምጣለች። ያ ያስቀመጠችው ነገር ከአንተ ከሙሉ ወንጌል ጋር አይገናኝም። ስለዚህ እሱን እንተው። አሁን ብዙም እንትኑ እውቀቱ ስለሌለ እዛ ላይ ይቅር። እሺ።
አዎ በቃ ይሻላል። አዎ።
አንድ ሰው እንደ ሙሉ ወንጌል የዘላለም ሕይወትን ላገኝ እፈልጋለሁ ቢል ምንድን ነው ሙሉ ወንጌል የምትሰጠው ትምህርት? የዘላለም ሕይወት ትምህርቷ ምንድን ነው?
የዘላለም ሕይወት ትምህርቷ ያው መጽሐፍ ቅዱስ እንደሚለው እመን የዘላለም ሕይወትን ታገኛለህ፣ በክርስቶስ ኢየሱስ ሞትና ትንሣኤ እመን የዘላለም ሕይወትን ታገኛለህ ነው። የመጀመሪያና የመጀመሪያው እምነት ወይም ምስክርነት ይሄ ነው።
በቃ ስለዚህ አንድ ሰው አምኛለሁ ብሎ ሲመሰክር የዘላለም ሕይወት አገኘ።
አዎ። አገኘ በቃ አዎ።
በጣም ጥሩ። ስለዚህ ሳይጠመቅ በመመስከሩ ብቻ የዘላለም ሕይወት ያገኛል።
አይ ያመነ ሰው መጀመሪያ ምንድን ነው ያምናል። ሲያምን የዘላለም ሕይወትን አገኘ፣ ዳነ፣ ልጅ ሆነ። ለተቀበሉት በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ልጅነትን አገኘ፣ የእግዚአብሔር ልጅ ሆነ፣ አመነ፣ ዳነ። ከዚህ በኋላ ግን የዳነ ሰው ስርዓቶችን ወይም ደግሞ ትእዛዝን ይፈጽማል። ለምሳሌ ጥምቀት ትእዛዝ ነው። ቅዱስ ቁርባን ትእዛዝ ነው።
ቴዲ ጥያቄ ሰምተኛል?
ሰዎችን ማክበር መታዘዝ ትእዛዝ ነው።
ቴዲ ወንድሜ፣ ኧረ እባክህ ዝም ብሎ እኮ አይደለም ማውራት ወንድም አለም። የጠየኩህ ጥያቄ እኔ ያ ሰው ለምሳሌ እኔ ከሆንኩኝ የዘላለም ሕይወት ምን ላድርግ ብዬ ወደ እናንተ ቤተ እምነት ስመጣ ትምህርት ምንድን ነው ማለት ነው? እመን መስክር፣ ከዛ የዘላለም ሕይወት ታገኛለህ ነው አይደለ ትምህርታችሁ?
እመንና ዳን። አዎ አዎ
በጣም ጥሩ። ስለዚህ ያ ሰው ከመጠመቁ በፊት የዘላለም ሕይወት አግኝቷል ስላመነ ብቻ።
አዎ አዎ በደንብ ነው በደንብ አዎ።
አሁን ያልከኝ? በጣም ጥሩ። እሺ
100%።
ችግር የለውም። አንተ አልክ እሱን መጽሐፍ ቅዱስን ስለማይል አንተ በል ችግር የለውም።
ማሳያ መጽሐፍ ቅዱስ።
ላሳየህ አንዴ። እሺ፣ እኔ መጀመሪያ የተቃወምኩበትን ላሳየህ። ሮሜ 6 ላይ እንዲህ ይላል። ሮሜ 6:3 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። በሮሜ ቅዱስ ጳውሎስ መልእክቱ እኛ የምንጠመቀው ከክርስቶስ ጋር ምን ለመሆን ነው አለ?
አይ ታች አራትን አምስትንም ስድስትንም አንብበው ያሬድ፣ ቆርጠህ ለምን
እያንዳንዱ ነው እያነበብኩ የምሄደው ወንድም አለም ገና
አራትና አምስትን ስታነበው መልሱን እዛው ላይ ታገኘዋለህ።
ቴዲ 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 Please፣ የሆነ ብስል ያለ ውይይት እናድርግ ወንድሜ።
አቤት።
እያንዳንዱ በመስመር እያነበብን አብረን እንሄዳለን። እኔ አንድ ቦታ ላይ የሚቀርሱ አይደለሁም። እንቀጥል። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም ይላል። የተጠመቅነው ከክርስቶስ ኢየሱስ ጋር ምን ለመሆን ይላል?
እ እ
የተጠመቅነው ከክርስቶስ ኢየሱስ ጋር ምን ለመሆን ነው ይላል?
አንድ እንድንሆን ነው።
Okay፣ ከክርስቶስ ኢየሱስ ጋር አንድ ሳትሆን ትድናለህ?
አንድ ሆኜ እኮ ነው የምጠመቀው እኮ። መጀመሪያ ሳምን በመንፈስ አንድ ሆኛለሁ፣ ልጅ ሆኛለሁ ብያለሁ እኮ ቅድም።
እዚህ ጋር ግን የሚለው ቴዲሻ ቃሉ የሚለው አንድ ለመሆን ነው ነው የሚለው።
አላዳመጥከኝም ማለት ነው። እኮ ትክክል እኮ ነው። እኔ እኮ እሱን አልተቃወምኩም። ቅድም ምን ብያለሁ መሰለ? ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ልጆች ከሆኑ ደግሞ ወራሾች ናቸው ይላል ገላትያ ላይ፣ እዛው ይሄድና። ስለዚህ አሁን እኔ already ልጅ ሆኛለሁ፣ ድኛለሁ።
ስንት ጊዜ ነው አንድ የምትሆነው?
በመንፈስ ምንድን ቆይ አንዴ እድል ስጠኝ።
ሁለቴ ነው አንድ የምትሆነው? ቴዲ please፣ እዚህ ላይ አሁን አውራ።
አንዴ እድል ስጠኝ ያሬድ። እኮ ሀሳቡን ልንገርህ።
እዚህ ጋር አሁን አውራ ቴዲ። ቴዲ ሌላ ክፍል ውስጥ ነው የገባው አንተ። እኔ ጠየቅኩ በሮሜ መልእክቱ ቅዱስ ጳውሎስ የምንጠመቀው ከክርስቶስ ጋር አንድ ሆነን ነው አይልም። የሚለው አንድ እንሆን ዘንድ ነው።
እኔ እኮ እሱን አልተቃወምኩ እኮ፣ ትክክል እኮ ነው ያሬድ።
የተቃወምከውም አለ። ምን መሰለህ
አልተቃወምኩም።
የተቃወምከውን ልንገርህ። የተቃወምከው ምን አልክ? አንድ ሆነን ነው የምንጠመቀው አልክ። እዚህ ጋር ግን የሚለው አንድ እንድንሆን ነው የምንጠመቀው ነው የሚለው።
እንደሱ አይደለም የሚለው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን?
እሺ ላንብብ ድጋሚ። በጣም ስለዚህ አንዴ አንዴ ቴዲ ቴዲ እያዳመጥካ please፣ እንዴ ዝም ብለህ አትለፈው፣ አንብበው እንጂ ያነበብከውን ተርጉመው።
እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ ያለ context ኡ
የምንጠመቀው ምን ለመሆን ይላል?
ያለ አውዱ ነው የምንተረጉመው ያሬዱ።
የምንጠመቀው ምን ለመሆን ይላል?
አንድ ሆነናል። አንድ ስለሆንን እንጠመቃለን።
Okay፣ ለቃሉ ታማኝ ሆነህ የመጨረሻ እድል ልስጥ። እኔ ቃሉ ላይ የምትዋሽ ከሆነ ምንም discussion አይጠቅመንም። ቃሉ የሚለው ከክርስቶስ ኢየሱስ ጋራ አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋራ አንድ እንሆን ዘንድ እንደተጠመቅን አታውቁም ነው የሚለው። የተጠመቅነው ከክርስቶስ ጋራ አንድ እንሆን ዘንድ ነው ወይስ አንድ ሆኖ የምንጠመቀው?
አንድ እንሆን ዘንድ ነው የተጠመቅነው።
አንድ እንሆን ዘንድ ማለት ቴዲ?
አንድ ማለት ነው። አንድ አይነት ተባበር ነው፣ ከእሱ ጋር መሰል ነው። ሞቱን በሚመስል ሞት ከእሱ ጋር ተባበርን፣ ትንሣኤውን በሚመስል ትንሣኤ ከእሱ ጋር ተባበርን ማለት ነው።
በጣም ጥሩ። ስለዚህ በእምነት በማመን ብቻ ከሞቱና ከትንሣኤው ጋር አንድ አትሆንም ማለት ነው።
በማመንማ ከሞቱና ከትንሣኤው ጋር አንድ ሆንኩኝ። አሁን ግን በአካል ደግሞ ይሄንን በውሃ ውስጥ በመግባትና በመውጣት ተባበር።
ማስረጃ ስጠኝ፣ ማስረጃ ስጠኝ። አሁን ቴዲ ማስረጃ ስጠኝ ወንድሜ።
እሺ ቆላስይስ
ሰው ሲያምን አንዴ ስማኝ፣ ጥያቄን ምን አልክ?
እሺ።
ሰው ከጌታ ከሞቱና ከትንሣኤው ጋር በእምነት በማመኑ ብቻ ይተባበራል ያልክበትን አሳየኝ። ማስረጃ ስጠኝ፣ ጥቅስ ስጠኝ።
በማመኑ ብቻ ይተባበራል።
አዎ፣ ሳይጠመቅ በማመኑ ተባብሯል ከሞቱና ከትንሣኤው ጋር ያልክበትን ጥቅስ ስጠኝ።
አይ በማመኑ የዘላለም ሕይወት ያገኛል የሚል ጥቅስ በጣም ብዙ ልሰጡ ይችላል።
ቴዲ እኔ ጠየቅኩን አዳምጥ please። ከሞቱና ከትንሣኤው ጋር አንድ ሰው በጥምቀት ነው የሚተባበረው አንድ የሚሆነው ወይስ በማመን ነው? መልስልኝ።
መጀመሪያ በማመን በመንፈስ አንድ ይሆናል ለራሱን በመስጠት። ከዛ በኋላ ደግሞ
ማስረጃ ስጠኝ። በማመን ከሞቱና ከትንሣኤው ጋር አንድ ትሆናለህ የሚል ማስረጃ ስጠኝ።
አንድ መሆን ማለት እኮ ማመንና መቀበል እኮ ነው ያለው። ልጅ መሆን።
ከሞቱና ከትንሣኤው ጋር አንድ ትሆናላችሁ በማመን የሚል ማስረጃ ስጠኝ ቴዲ።
እንዴ ማመንና መቀበል አንድ መሆን አይደለም እንዴ?
ከሞቱና ከትንሣኤው ጋር ከጌታ ጋር በማመን አንድ ትሆናላችሁ የሚል ማስረጃ ስጠኝ።
ጥያቄ አልገባኝም ያሬዱ።
እሺ ድጋሚ ልድገምልህ። ሰው ከጌታ ሞትና ትንሣኤ ጋር የሚተባበረው በጥምቀት ነው ወይስ በእምነት ነው?
በእምነት ይተባበራል፣ በአካል ተግባራዊ ያደርጋል።
ማስረጃ ስጠኝ። በእምነት ከሞቱና ከትንሣኤው ጋር ይተባበራል የሚል ማስረጃ ስጠኝ።
እኔ ጌታዬን አምኛለሁ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ከዛ ከመጥፎ ዓለም ወጥቻለሁ ብዬ ስል ተባበርኩኝ ማለት እኮ ነው።
ከሞቱና ከትንሣኤው ጋር የተባበርክበትን በእምነት ማስረጃ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ይሄው እኔ ነገርኩህ ተባበርኩበት።
ሰው ሲያምን ነው ከሞቱና ከትንሣኤው ጋር የሚተባበረው በእምነት ነው ያልክበት ማስረጃ ስጠኝ።
እሺ ዮሐንስ ወንጌል ምዕራፍ 6 ከቁጥር 40 ጀምሮ።
እሺ ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ከሞቱና ከትንሣኤው ጋር በእምነት ተባብራችኋል የሚል ማለት ነው። እሺ።
እንደዚህ ይላል።
ልጅም አይቶ okay፣ እሺ ቀጥል፣ ይቅርታ።
ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል።
ምንድን ነው ጥያቄ? ምንድን ነው ቴዲ? ጥያቄ እንድገምልኝ ምንድን ነው ያልኩህ?
አንድ ሰው አምኖ ከክርስቶስ ጋር መተባበር እንዴት እንደሚችልና እንዴት የዘላለም ሕይወት ሊያገኝ እንደሚችል።
በምኑ? በምን? ከሞቱና ከትንሣኤው ጋር እንዴት ይተባበራል? በእምነት አይደል?
ማመን ማለት ምን ማለት ነው ያሬድ?
ቴዲ፣ እኔ የጠየቅኩህ እሱን አይደለም። የእምነት definition የጠየቅኩህ እኔ ከሞቱና ከትንሣኤው ጋራ አንድ ሰው ከመጠመቁ በፊት በማመኑ ብቻ ድነት ተባብሯል ያልክበትን ማስረጃ ስጠኝ።
እኔ እኮ አንድ ሰው ሲያምን ልጅ ሲሆን እኮ ከሞቱና ከትንሣኤው ጋር ካልተባበረ ምንድን ነው የሚያምነው?
ማስረጃ ስጠኝ። ሰው በማመኑ ብቻ ከሞቱና ከትንሣኤው ጋራ ተባብሯል የሚል ማስረጃ ስጠኝ።
ይኸው ማስረጃ ሰጠሁ። ይኸው አሁን ሰጠሁ እኮ የዮሐንስ ወንጌል ምዕራፍ ቁጥር 40 ጀምሮ።
አይልማ። የሚለው ምን መሰለህ? ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ። በጌታ ያመኑ ሁለተኛ ሞት አያገኛቸውም የሚለውን የሚያስረዳክ ነው። በጌታ ያመኑ ሕያዋን ናቸው የሚለውን የሚያስረዳክ ነው። ጥያቄ እሱ አይደለም።
እኮ በቃ ታዲያ አይበቃም?
አይበቃም። ለምን መሰለህ የጠየቅኩህ እኔ ጥያቄ በጌታ ያመኑ ሕያዋን ናቸው አይደለም ጥያቄ። የእኔ ጥያቄ ከጌታ ከሞቱና ከትንሣኤው ጋር አንድ ሰው የሚተባበረው በምንድን ነው ነው ያልኩህ። በእምነት ነው አልከኝ። መጽሐፍ ቅዱሱ በጥምቀት ነው ይላል። አንተ በእምነት ነው ትላለህ። ማስረጃ ስጠኝ ነው ያልኩት።
አሁን እኔ የተናገርኩትን ሀሳብ ወይም ንግግር ወደ ሌላ ራስህ በምትፈልገው መንገድ
ማስረጃ ስጠኝ ቴዲ please። ማስረጃ ከሌለህ እኔ ማስረጃ አለ?
ለምን አታዳምጠኝም ያሬድ? እድል አትሰጠኝም?
ማስረጃ ብቻ ስጠኝ ቴዲዬ።
እኮ ማስረጃ የምሰጥህ አንድ ሰው ሲያምን ምንድን ነው የሚያደርገው? ከምን ጋር ነው የሚተባበረው? ከማን ጋር ነው የሚተባበረው?
My God.
ሞቱና ትንሣኤን አይተባበርም?
ጥያቄን በደንብ ስማ። Okay በቃ እሺ፣ ተው በቃ mute አድርግና ከሌላ ሰው ጋር ልቀጥል። አንዳንዴ ስልችት ስለሚል ቶሎ ቀረጥ ቆረጥ ማድረጉ ጥሩ ነው። ምንም ሰውንም ከልባቸው ያለውን ነገር ነው የሚያጠፋው። እሺ አልታር ሰላም እያለሁ።
Brother, how are you doing?
እንዴት ነህ? እግዚአብሔር ይመስገን ሰላም ነው ወንድሜ።
ጌታ ይመስገን ሁሉ ደህና።
ክብሩ ይስፋ፣ እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
First Assembly Church.
First Assembly Church።
Yeah.
ትምህርታችሁ ከመካነ ኢየሱስ ጋር ይገናኛል?
I think so, yeah, we are the same። እምልህ አንድ ነን እኛ ወንጌላውያን አብረን ነን።
ትምህርት ነው ያልኩት አልታር።
አይ ትምህርትማ የሁሉም ልዩነት አለው የተወሰነ በመዳን ላይ ነው እንጂ አንድ የሆነው በትምህርት ብዙ ልዩነት አለን።
ብዙ ልዩነት አለ። ጥሩ። እንደ አንተ እንደ አንድ Assembly ምናምን አሁን Assembly እንዳልከኝ church የዘላለም ሕይወትን እንዳገኝ ምንድን ነው ማድረግ ያለብኝ ብዬ ብመጣ ምን አድርግ ነው የምትሉኝ? የዘላለም ሕይወት ትምህርታችሁ ምንድን ነው?
እኛ የዘላለም ትምህርታችን ወንጌል እንደሚል በክርስቶስ አምነህ ከዛ ከተጠመቅክ ትድናለህ ይላል።
Okay.
ግን መጀመሪያው ግን ማመን ብቻ ነው።
አልገባኝም። አሁን ሁለት የተጋጨ ነገር ነገርከኝ። የኔ ጥያቄ ምን ነበረ? የዘላለም ሕይወት እንዳገኝ ምን ላድርግ ስል ወደ እናንተ church መጣ አምነህ ስትጠመቅ የዘላለም ሕይወት ታገኛለህ አልከኝ። መጀመሪያ እሺ አልኩኝ። ቀጥሎ ደግሞ ማመን ብቻ ነው ደግሞ አልከኝ። በማመን ብቻ የዘላለም ሕይወት ይገኛል እያልከኝ ነው ወይስ አምኖ ሲጠመቅ የዘላለም ሕይወት ይገኛል እያልከኝ ነው?
አይ በማመን ነው የዘላለም ሕይወት የሚገኘው። መዝሙር ያሬድ፣ መዝሙር ያሬድ yeah.
በማመን ብቻ? በማመን ብቻ ማለት ነው።
አዎ መጀመሪያ እምነት ነው የሚመጣው ለመጠመቅ። ስለዚህ ካመንክ ከዛ ትጠመቃለህ። Sequence ነው እንጂ እምነት ብቻ ነው የሚያድነ።
የኔ ጥያቄ እኮ እሱ አይደለም።
ለተቀበሉት
የኔ ጥያቄ አንድ ሰው ከመጠመቁ በፊት ስላመነ ብቻ የዘላለም ሕይወት አግኝቷል? እሱ ነው ጥያቄ።
አዎ ስላመነ ብቻ የዘላለም ሕይወት አግኝተዋል።
አግኝቷል? እሺ፣ በጣም ጥሩ። እሺ ማርቆስ 16 16 ላይ እንዲያውም ቆይ ከዛ በፊት እንዲያውም ሌላ ላንተ ደግሞ ሌላ ጥቅስ ልስጥህ።
አይ እሱን እናንብበው የማርቆስን፣ ምክንያቱም እሱ በጣም ይገልጸዋል ብዬ
አንዴ ችግር የለውም። ከአንተ ታነሳዋለህ ከፈለክ ችግር የለውም። እሺ okay እሺ okay እሺ ገላትያ 3:27 ላይ እንዲህ የሚል ቃል አለ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል አይደል?
አዎ እውነት ነው።
ጥሩ። ክርስቶስን የሚለብሱ የለበሱት ምን ያደረጋችሁ ምን ያደረጉ ነው የሚለው?
ከክርስቶስ ጋር አንድ የሆናችሁ፣ ያመናችሁ አይደለም የሚለው፣ አንድ የሆናችሁ።
በምን? በምን?
በጥምቀት ትተባበራላችሁ።
ጥምቀት የተባለ የውሃ ጥምቀት ነው አይደል?
እሱ ጋር አዎ የውሃ ጥምቀት ነው። እሱ ጋር particularly ግን doesn't matter በእምነት በጥምቀት ነው የሚል ሀሳብ የለውም። እሱ ጋር አንድ ለመሆን ነው እንጂ ለመዳን አይደለም።
ጥያቄ እሺ ልድገመው።
እሱ ጋር ለምን አመጣው ብለህ
ከክርስቶስ እሺ ችግር የለውም፣ ለመዳን እንደሆነ ላሳየህ። ከክርስቶስ ጋር አንድ ትሆኑ ዘንድ የጠመቃችሁ ሁሉ ክርስቶስን ለብሳችሁታል አይደለም የሚለው?
ነው መጽሐፍ ቅዱስ የሚለው ነው።
ስለዚህ አንድ ሰው ሲጠመቅ ክርስቶስን ይለብሷል አይደል?
አዎ ክርስቶስን ይለብሳል ሲጠመቅ። ካመነ በኋላ ነው እኮ ወደ ጥምቀት የምትሄደው።
በጣም ጥሩ።
ያሬ
አንድ ገና ነኝ፣ ገና እሱ ጋር ልመጣ ነው። ክርስቶስን ሳይለብስ አንድ ሰው ይድናል?
አዎ አንድ ሰው ይድናል።
ክርስቶስን ሳይለብስ ይድናል አንድ ሰው።
አዎ ሲያምን
ክርስቶስን መልበስ ማለት ይመስላል አልታር?
ክርስቶስን መልበስ ማለት ልክ ካመንክ በኋላ ትእዛዙን ክርስቶስ ያደረገውን ነገር ማድረግ ማለት እኮ ነው። ያሬዶ መልበስ ማለት እኮ አንተ መጀመሪያ ልብስ ነው የምትገዛው ለመልበስ። አንተ መጀመሪያ በእምነት ክርስቶስን ካመጣ በኋላ የምትለብሳቸው ነገሮች order ናቸው። Of course መጠመቅ አለብህ እኮ።
እኔ እሱን አልጠየቅኩም አልታር፣ please ቀጥታ መልስልኝ።
ትእዛዝ ነው።
ክርስቶስን መልበስ ማለት አዲሱን ተፈጥሮ መልበስ ነው አይደለም?
አይ አዲሱን ተፈጥሮ መልበስ ነው። Of course።
አሮጌውን ማስወገድ አዲሱን ተፈጥሮ መልበስ አይደል?
አዎ እውነት ነው።
በምንድን ነው የአሮጌው የሚወገደው አዲሱ የምትለብሰው?
ያውን ልክ እንዳነበብከው።
እኮ በምን እንዳነበብኩ ሳይሆን መስክር፣ ተናገረው። በምንድን ነው አሮጌው ተወግዶ አዲሱን ተፈጥሮ የምትለብሰው በምንድን ነው?
አንደኛው በጥምቀት ነው።
በጥምቀት ነው አይደል?
አዎ፣ ማመን ግን አይደለም። አሁን ወደ ማመን ወደ ራስህ ከወሰድከው ይኸውልህ የክርስቶስን መንገድ ማጣመም የሚባል ነገር አለ።
እኔ ገና ነኝ። ቆይ አልታር፣ እኔ ገና ነኝ ወንድሜ። አልታር please።
የመዳንን መንገድ አታጣምም።
ወንድሜ አልታር አልታር አልታር፣ መጽሐፍ ቅዱስ እያነበብን ቃል በቃል እየተረጎምክ እየተረጎምኩኝ ነው።
አሁን ስለ እምነት አውርተህ ስለ ጥምቀት ትጠይቀኛለህ?
ሌላ ትርፉን ቃል ቶ please። እኔ እስካሁን አጣመምክ አላልኩም።
No no፣ ይሄ ለአንተ እኮ ነው ያሬዶ። እኛ brother አንድ ወንድሞች አይደለንም?
አንዴ ስማኝ አልታር፣ አልታር ወንድሜ አልታር አልታር please።
የክርስቶስን መንገድ ስታጣምም ሳይ ዝም ልበልህ? እንደ ወንድም እኮ ነው የምነግርህ።
ኧረ አዳምጥ አዳምጥ።
እሺ እሺ።
እኔም እንኳን አንተ የምትለው ነገር አጣመምክ አላልኩም። የምትናገረውን ነገር respect አድርጌ በቃሉ ነው የምሞግት። Okay፣ ትክክል አይደለም ካልኩኝ ያልሆንክበትን አሳያለሁ እንጂ አጣመምኩ አጠማዘዝኩ አልልህም። ከአንደበት አይወጣም። ትክክልም ንግግር ስላልሆነ አይመጥንም። እኔ እናንተንም እንደዛ መናገር በእውቀት ትሞግተኛለህ፣ በእውቀት እሞግታለሁ። Okay፣ ከዛ በኋላ ለህሊናችንና ለሰው እንተዋለን። ያጣማዘዝክ አቆላመምክ የሚለው ነገር ትክክል አይደለም። የበሰለም ነገር አያመጣም። እንመለስ ወደ ቃሉ። አሮጌው ተገፎ አዲሱን ተፈጥሮ የምንለብሰው በምንድን ይላል በዚህ ክፍል ላይ አልታር?
Mute አድርጎኝ ነው ይቅርታ። እንዳነበብከው መጽሐፍ ቅዱስ ላይ እንዳለው ነው፣ የሚቀየር አይደለም። በጥምቀት
ስለዚህ በጣም ጥሩ። አሮጌው የሚወገደው ተጠምቀህ ስትጠመቅ አሮጌው ይወገድና አዲሱን ተፈጥሮ ትለብሳለህ አይደል?
አዎ፣ ለመጠመቅ ማመን አለብህ። ግን የመጀመሪያው step።
እኔ እሱን አልጠየቅኩም። እባክህ አልታር።
እሺ፣ አዎ፣ እውነት ነው። እሺ የጠየከኝን እሺ፣ ልክ ነው። መጽሐፍ ቅዱስ
የጥምቀትን ጥቅሙ ነው እያየን ያለ ነው። የጥምቀት አንደኛው ጥቅሙ አሮጌውን ገፎ አዲሱን ተፈጥሮ የሚያለብሰን ነው አይደል?
እውነት ነው።
በጣም ጥሩ። አሁን ወደ አንተ ልምጣና አንድ ሰው በጥምቀት አሮጌ ማንነቱን ሳይገፍፍ አዲሱን ተፈጥሮ ሳይለብስ ይድናል?
አዎ ይድናል፣ በእምነት ይድናል።
ማስረጃ ስጠኝ። በቃ አሁን የምፈልገው ማስረጃ አሮጌው ማንነቱን ሳይገፍፍ አዲሱን ተፈጥሮ ሳይለብስ የዘላለም ሕይወት ያገኛል ያልክበት ማስረጃ ስጠኝ።
እሺ Okay። አሁን ቅድም ያነበብከው ማርቆስ ላይ ያመነ የተጠመቀ okay።
እሺ ልምጣ፣ ችግር የለውም። እሺ ልክፈትልህ ብዬ ነው ወንድም አለ። ማርቆስ 16 16። እሺ ምን ይላል? ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
ይድናል። አዎ አዎ በቃ እሱ ላይ ነው።
እሺ
እሱ ራሱ መልስ ነው። ያመነ የተጠመቀ ይድናል ይልና ያላመነ ያልተጠመቀ አይልም አይደል?
እሺ በጣም ጥሩ መልካም።
አይልም።
የሚድነው ምን ያደረገ ነው?
ያመነ ብቻ ነው።
አልታር
ከዚህ ያመነ የተጠመቀ ያመነ የተጠመቀ ይድናል።
ወንድሜ ለቃሉ ታማኝ ሁንና የተጻፈውን እናነብ።
Okay ያ
የሚድነው ወይም የዘላለም ሕይወትን የሚያገኘው ምን ያደረገ ነው?
ያመነ ከዛ የተጠመቀ አየህ፣
ከዛ አይልም የሚለው ያመነ የተጠመቀም ነው የሚለው። ከዛ የሚል ነገር order የለውም።
ያመነ የተጠመቀ ነው።
Order ኡ አይ order ኡ ራሱ እንደ ቃሉ እኮ ነው የምልህ።
አዎ፣ ከዛ አይልማ። ከዛ የሚል የለም።
ሳታምን ስለ ጥምቀት ማውራት አትችልም። በቃ that's the point።
አልታር እንዴ
ሳታምን
ትምህርት ላይ አውራ እንዴ። እኔ አንተ አትችልም ምናምን አትበል። አንተን አትችልም አላልኩም እስካሁን። ምን ሆነሃል ወንድሜ?
No, አንተን እኮ አይደለም የምልህ፣ ቃሉን እኔ ቃሉ ለእኔ እኮ ነው።
ትምህርት ላይ በቃ ቃሉ ላይ ብቻ ሆነ አውራ የሚለው።
Okay፣ ሳላምን መጠመቅ አልችልም። እሺ።
ያመነ የተጠመቀም ይድናል ነው የሚለው። ያመነ የሚድነው የዘላለም ሕይወት የሚያገኘው ምን ያደረገ ነው ነው የሚለው?
ያመነ ከዛ የተጠመቀ ወይም ደግሞ እሺ ያመነ የተጠመቀ ልበል። አንድ አረከው እኮ፣ ሁለቱ ሁለት ስለሆኑ ነው።
አይደለም፣ አሳየኝ። ከዚያ የሚል አሳየኝ እና የሚልም አሳየኝ።
ማመንና መጠመቅ ሁለት ነገር አይደለም እንዴ?
ከዚያ የሚል አሳየኝ፣ አሳየኝ። ከዚያ የሚል።
የለም። እሺ አይ የለም።
አንተ sola scriptura ን አይደለ?
Yeah.
በቃ ስለዚህ ታማኙና ለትምህርትም ለራስህ ትምህርት ያመነ የተጠመቀም ይድናል ነው የሚለው አይደል?
እውነት ነው።
በቃ ስለዚህ አንድ ሰው የዘላለም ሕይወት ከፈለገ አምኖ መጠመቅ ግዴታው ነው።
አዎ ግዴታው ነው። ጎበዝ።
በቃ ካልተጠመቀ፣ አምኖ ካልተጠመቀ አይድንም።
አሁን አምኖ ካልተጠመቀ አይድንም። አዎ አምኖ ካልተጠመቀ ልክ ነው።
Perfect። ስለዚህ እምነት ብቻ አያድንም ማለት ነው። የሚያድነው አምኖ መጠመቅ ነው የሚያድነው እንጂ በማመን ብቻ አይዳንም ማለት ነው።
እሱን አንተ አልክ።
መጽሐፉ ነው ያለው፣ ክርስቶስ ነው ያለው።
አይ በእምነት ብቻ ነው። ምክንያቱም ይህ verse ብቻ እንጂ የሚል ሌሎች ቦታ ለተቀበሉ በእምነት ብቻ እኮ ነው እመን ብቻ የሚል አለ።
አንተ እኮ ነው ብቻ ለማሳየት እኮ ያመጣኝ አንተ ነህ እዚህ ክፍል ላይ።
እሱ እኮ እሱ verse እኮ ያላመነ ግን ይላል። ስለዚህ ያላመነ ግን ማለት አሁን ነጠለው እኮ እዛ ጋር እዚሁ ጋር ነጠለው።
Of course. ያላመነ ማስከነ ጭራሹን ወደ ጥምቀት የማይመጣም ወንድሜ።
ይፈረድበታል። እሱ መለስከው እኮ፣ ስታምን ወደ ጥምቀት ትመጣለህ። ያ እኮ ነው ልዩነታችን።
አልታር በቃ ስላየኸው ትክክለኛው እምነት ከጥምቀት ጋር ያለ ነው እንጂ ለብቻው ይቆም አይደለም ማለት ነው።
እኮ ያሬድ እሱንም አንተ አልክ። አሁን እኮ ወደ አንተ ሀሳብ እንድመጣ ከፈለክ
ጌታ ነው ያለው፣ ክርስቶስ ነው ያለው። እኔ ጌታን ደግፈዋለሁ። የጌታ ትምህርት ተቀባይ ነኝ። እኔ አልቃወመኝ የጌታን ትምህርት። የጌታ ትምህርት የሚለው
ነው ትጋትህን አደንቃለሁ፣ ግን split አናደርግም።
ኧረ ተው፣ እሱን ተው፣ personally ተው፣ እሱን ምንም ቃሉ ላይ ብቻ focus እናደርግ ወንድሜ። ቃሉ ላይ focus ስናደርግ እኔ የእኔ ትጋት ምናምን ሳይሆን ቃሉ ምን ይላል ነው። ቃሉ የሚለው የሚድነው ሰው ያመነ የተጠመቀም ነው። በቃ አንድ ሰው መዳን ከፈለገ አምኖ መጠመቅ፣ እምነቱ ጥምቀት የሌለችባት ከሆነ አያድነውም፣ አይድንም። ያላመነ ይፈረድበታል የተባለው እውነት ነው። ካላመነ አንድ ሰው ወደ ጥምቀት አይመጣም። በጨለማ ውስጥ ነው ያለው፣ በአለማመን ውስጥ ነው ያለው። የተፈረደበት ነው። Already በአለማመኑ አሁን ተፈርዶበታል ነው የሚለው። በፍርድ ውስጥ ያለ ሰው ወደ ጥምቀት ና አትለውም። ምክንያቱም already የካደ ነው፣ ያላመነ ነው። የሚድነው ግን ልቡን ከፍቶ ልዳን የዘላለም ሕይወት እፈልጋለሁ ብሎ ያመነ ሰው ግን ምንድነው የምናስተምረው? ተጠመቅ፣ እምነትህ ከጥምቀት ጋር ስትተባበር የዘላለም ሕይወት ትሰጣለች ነው የምንለው። የጌታ ትምህርት እንደዛ ነው።
አዎ።
አዎ በጣም ጥሩ ከተግባባን። ምክንያቱም የ order ጉዳይ ከሆነ ትሸወዳለህ ወንድሜ። መጽሐፍ ቅዱሱን በምልአት ነው መረዳት ያለብህ። ለምሳሌ በ order አስቀምጣለሁ ካልክ የማይገናኝ ነገር ውስጥ ትገባለህ። ማቴዎስ ወንጌል ምዕራፍ 28ን አይተው ከሆነ ምንድን ነው የሚለው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም አጥምቋቸው ነው የሚለው። አየኸው?
እሱ verse ከላይ ያለው ግን ስብከተ ወንጌል አለ ያሬድዬ። እሷ verse ጋር ዘለ እንደምትመጣ understand፣ ግን ያኛውን አውድና የኛውን አውድ የተለያየ ነው።
አዎ እኔ እኮ ይሄን በ order አንተ እኮ ነህ በ order የምትሄድ ከሆነ ትክክል አትመጣም። መጽሐፍ ቅዱስ በ order ጉዳይ ሳይሆን በምልአት ነው የምትረዳው አይደለ? አሁን እኔ ይሄን ክፍል አይቼ አይ በቃ ጥምቀት ይቀድማል አልልህም። አንዳንድ ሰው ግን order ሲያስቀምጥ ይሄን እንዴት ልትፈቱ ነው ብዬ ነው የማመጣው። ምክንያቱም እኔ አሁን ይሄን ሳነበው ለእኔ order አይደለም የሚታየኝ፣ ለእኔ የሚታየኝ የመዳን ትምህርት እንዴት ነው የሚለው ነው የሚታየኝ። ግን እናንተ ፕሮቴስታንቶች ግን መጀመሪያ አምኖ ከዛ በኋላ እንደዚህ order የምታስቀምጡት ነገር ስላለ ጥምቀትን በቃ ምንም አይሰራም ለማለት order ስለምታስቀምጡ
ኧረ አይደለም፣ አይሰራም አላልንም። ቅዱስ ስርዓት ነው። እንዴት ነው እንደሱ የምትለው? You judge You judge me አየህ፣ you judge me አይሰራም አይደለም።
በጣም ጥሩ። No, judge አላደረኩም፣ judge አላደረኩም። እኔ judge አላደረኩም።
የከበረ
አንተ እኮ አንተ አላልኩም። ከላይ ያሉት ወንድሞች ቅድም ጥምቀት ምንም አያድንም፣ ጥምቀት ከዘላለም ሕይወት ጋር አይገናኝም ያሉ ነበረ።
የከበረ ስርዓት ነው። ከዘላለም ሕይወት ጋር ይገናኛል። ማመን ነው መጀመሪያ እንድትድን፣ ከዛ በኋላ ያለው ነገር ሁሉ ከዘላለም ሕይወት ጋር ይገናኛል።
በጣም ጥሩ። በጣም ጥሩ።
መጠመቅ፣ የጌታን እራት መውሰድ
ስለዚህ አንድ ሰው በጣም ጥሩ ከክርስቶስ ጋር ከሞቱና ከትንሣኤው ጋር በጥምቀት ሳይተባበር ክርስቶስን በጥምቀት አዲሱን ተፈጥሮ ሳይለብስ የዘላለም ሕይወት አያገኝም።
እኮ እነሱ ቅዱስ ስርዓት ናቸው እኮ አልኩ። ካመንክ በኋላ የሚካሄዱ ቤተክርስቲያን ውስጥ የምታካሄደው በሕይወት ዘመን በዚች ምድር ላይ እግዚአብሔር ሲያኖረን መጠመቅ አለብህ፣ የጌታን እራት መውሰድ አለብህ። እነዚህ ሁሉ ቅዱስ ስርዓቶች ናቸው አይደል?
አልጠመቅም ካልክ ትድናለህ።
እንደ አልጠመቅም።
አልጠመቅም፣ ነፃ ፍቃድን ተጠቅመህ እኔ በእምነት ብቻ ነው እምነቴ ይበቃኛል አልጠመቅም ብትል ያ ሰው ይድናል?
ቅድም የጠቀስከውን ጥቅስ ያፈርሰዋል። ክርስቶስን እንዴት እለብሳለሁ? እሺ
በጣም perfect። በቃ ተስማማን እናንተ። Each other forever ማለት ይሄ ነው። በቃ እኔ በጣም እስማማለሁ ይሄንን። ለምንድን ነው አየህ፣ የዛ አይነት እምነት አመፀኛ እምነት ነው። ህይወት የሌለው እምነት፣ ክርስቶስን ያላከበረ እምነት፣ ክርስቶስን ያልለበሰ እምነት ነው ያለው ይሄ እምነት። እኔ እናንተ ተስማምተናል። ዲያቆን ፈለጋሉ
አለ ያሬዶ።
እንዴ ተኙ እንዴ ድምፆት?
አይ በፍጹም።
ይቅርታ ይደረግልኝ። ዲያቆን ፈለግን ሰላም ብያለሁ። ወደ ቀጥታ ወደ ጥያቄ ስላስገቡኝ ነው ዲያቆን
በቃ እኔ ጨርሻለሁ ወንድማችን። ያው ዲያቆን ፈለግ ይቀጥሉ።
እና ትጋታችሁን አደንቃለሁ። የእውነት መንገድ ላይ በእምነት ያገኘነውን ከዛ በጥምቀትና በቅዱስ ቁርባን እየታዘዝን ኑሯችንን ኑሯላለን እና ቅዱስ ስርዓቶችን በፍጹም አንቃወምም። ለመዳን የሚረዱ ናቸው።
በጣም ጥሩ እናመሰግናለን።
እንደዳን የሚያሳዩ ናቸው። ዲያቆን ያሬድ ግን አንድ ጥያቄ ልጠይቆት፣ ከገጾት ላይ አውርደውኛል። ለምንድን ነው?
አልገባኝም።
አስተያየት እንድሰጥም አይፈቅዱም። እርሶ እንትን ላይ ስገባ በቃ reject አድርጎኛል። እንዲሁ ከይቅርታ ጋር ቢከፍቱልኝ ደስ ይለኛል። አንዳንዴ
ምኑ አልገባኝም።
Page ሲከፍቱ ሀሳብን መስጠት አልችልም። ከታች comment ሳደርግ ይከለክለኛል። Mute አድርገውኛል።
Live ማለቶት ነው። Live ስገባ Moderator ኦች ይሆናሉ።
አዎ live ላይ mute አድርገውኛል።
እሺ ገብቻ አለው ችግር የለውም። እኔ እንኳን አላረኩም፣ ግን moderator ኦች ይሆናሉ። ችግር የለውም። እሺ